ክቡራትና ክቡራን ተመልካቾቻችን፣ ፋና ቴሌቪዥን ላይ ነው የምንገኘው። የዛሬ ጉዳያችን ከፌዴራላዊ ስርዓት ጋር የሚገናኝ ይሆናል። ይህ ፌዴራላዊ ስርዓት በእርግጥ በርካታ ጊዜ ለብዙ ዘመናትም ብዙ ውይይቶች ሲካሄዱበት የነበረ ርዕሰ ጉዳይ ነው። በሀገር ደረጃ ደግሞ ፌዴራላዊ ስርዓትን መጠቀም ወይም ደግሞ መተግበር ከጀመርን ሩብ ክፍለ ዘመን ያህል አስቆጥረናል። ዞሮ ዞሮ ከጊዜ ወደ ጊዜ አይነቱም እንደገና አተገባበር ሂደቱ ላይም ብዙ ጥያቄዎችና አስተያየቶች ይነሳሉ። ዛሬ በዚህ ሰዓት በሀገራችን ያለው የፌዴራላዊ ስርዓት በእርግጥ ትክክለኛውን ፌዴራላዊ ስርዓት እየተገበረ ነው የሚለውን ነጥብ መነሻ በማድረግ ወደኋላ በዚህ 25 ዓመታት ጊዜ ውስጥ ያሳለፍናቸውን ተግባራት እንገመግማለን። በተለይ በአተገባበር ሂደት ውስጥ የነበረው ከክልሎችና ከፌዴራል መንግስት ጋር ያለው መስተጋበርና ግንኙነት ምን እንደሚመስል፣ እንደዚሁም ደግሞ ወደፊት እንዴት መሆን አለበት፣ ለኢትዮጵያ የሚበጃት ምን አይነቱ ፌዴራላዊ ስርዓት ነው የሚለውን እንመለከታለን። ለዚህ ደግሞ ይረዳኝ ዘንድ ሶስት እንግዶችን እዚህ ስቱዲዮ ጋብዣለሁ። አቶ ገረሱ ቱፋ አክቲቪስት ናቸው። ዶክተር ብርሃኑ ሌንጂሶ የማህበራዊ ሳይንስ ባለሙያ ናቸው። እንደዚሁም ዶክተር ስዩም መስፍንን ከፌዴራሊዝም ትምህርት ዘርፍ የፌዴራሊዝም ባለሙያን እዚህ ስቱዲዮ ጋብዘናል። ቆይታችሁ ከኛ ጋር እንዲሆን እጋብዛለሁ። እንዳቀማመጣቸው ጥያቄዎቼን መሰንዘር እጀምራለሁ ማለት ነው። በተለይ ለውይይታችን መነሻ እንዲሆን በቅድሚያ ያሳለፍነው 25 ዓመት ጊዜ ውስጥ የነበረው የፌዴራላዊ ስርዓት ባህሪያት፣ የአተገባበር ሂደቱ ወይም ደግሞ ጥንካሬና እንደ ድክመት ሊነሱ የሚችሉትን ነጥቦች እንመልከትና ወደ ሌሎች ሀሳቦች ደግሞ እናልፋለን። ከእርስዎ ልጀምር።
I think ፌዴራሊዝም ወደ ኢትዮጵያ ውስጥ ወደ ስራ መተርጎም ከተጀመረ ወደ 28 ዓመት አካባቢ ነው የሚሆነው እና ይሄ ነገርም የመጣው ድንገት ከላይ አይደለም፣ እንደ ክስተት አይደለም የመጣው። እዚህ ሀገር ውስጥ የነበረው ሁኔታ የፈጠራቸው ነበሩ ሁኔታዎች ነበሩ። እዚህ ሀገር ውስጥ ኢትዮጵያን በወጥ ወደ nation state የመቀየር፣ ወደ አንድ ወጥ ቋንቋ ወደሚናገር የመቀየር፣ nation state የመፍጠር ሂደት effort ኦች ነበሩ። ይሄ በተለየ መንገድ ይንጸባረቅ ነበረ። ከሱ ጋር ተያይዞ በ1960ዎቹ በ1970ዎቹ ውስጥ የተማሪዎች ንቅናቄ ነበሩ። ተማሪዎቹ ንቅናቄዎች ካነሷቸው ጥያቄዎች አንደኛው የመሬት ላራሹ ነው። ሌላው ደግሞ የማንነት የብሔር ጥያቄዎችን ነበረ። ከ1960ዎቹና 70ዎቹ movement የተነሱ ድርጅቶች ደግሞ ያንን እንቅስቃሴ ይዞ ወደ ድርጅትነት፣ ወደ guerrilla ድርጅትነት የቀየሩ ኃይሎች በጊዜው የነበረውን unitary የሆነ አህዳዊ የሆነ መንግስት ጥለው ስልጣን ያዙ። ስለዚህ ይሄ ሀገር diverse ሀገር ነው። በጣም ብዝሃነት ያለው ሀገር ነው። ብዝሃነት ስላለው ብቻ አይደለም ፌዴራሊዝም የሚያስፈልገው። ብዝሃነት ያለው ግን በ unitary የሚተዳደር ሀገርም ሊኖር ይችላል። ግን እዚህ ሀገር ውስጥ በማንነት ላይ የተመሰረተ እንቅስቃሴዎች ነበሩ። አንደኛ geographically concentrated የሆነ አንድ አካባቢ ላይ የጋራ ማንነት ያላቸው አብረው የሚኖሩበት፣ እነዛ ደግሞ በፖለቲካ በተደራጀ ሁኔታ እንቅስቃሴ የጀመሩበት፣ የቋንቋ የ self rule የጠየቁበት እና ያንን ለመመለስ ነው ፌዴራሊዝሙ በዛን ጊዜ የተዋቀረው። ሲዋቀር በሂደቱ ውስጥ በትግበራው ላይ በጣም ብዙ ችግር ነበረው። ስሙ በዛ መንገድ ይዋቀር እንጂ ብዙ ነገሮች ከላይ ይወሰኑ ስለነበረ እዚህ በሀገር ውስጥ በጣም ብዙ ችግሮች ነበሩ። እስራት ነበረ፣ መፈናቀል ነበረ፣ በጣም ብዙ ግጭቶች ነበሩ። እንደ ሶማሌ ክልል ያሉ በጣም ብዙ ስቃዮች የነበሩበት ኦሮሚያ ውስጥ እና ያ ነገር ደግሞ ራሱን የቻለ ተቃውሞ ፈጠረ። ተቃውሞ የፈጠረው ሁኔታ የወለደው ሁኔታ ውስጥ ነን ያለ ነው እና እዚህ ላይ መታየት ያለበት የትኛውም system የሰው ልጅ የሚሰራው የማህበራዊ ችግርን ለመፍታት የሚሰራው የትኛውም system ፌዴራሊዝምም ይሁን አህዳዊ የራሱ ጥሩ መጥፎም ነገሮች አለው። So ፌዴራሊዝም ቢዋቀርም የራሱ ድክመቶች በሂደቱ ተፈጥሯዊ ድክመቶችም ሊኖረው ይችላል። የአተገባበርም ችግር ሊኖረው ይችላል። ሌላኛውም system እንደዛው ነው የሚሆነው። ሁልጊዜ የትኛውም system፣ የትኛውም ማህበራዊ ስሪት ስርዓት በሂደት የሚታዩ ችግሮች እየታዩ adjust እየተደረገ ጥንካሬዎቹ ደግሞ እየተያዙ ነው የሚሄዱትና እዚህ ሀገርም የራሱ ድክመቶችም የሚንጸባረቁ ነገሮችና ወደፊት የሚስተካከሉ ነገሮችም ሊኖረው ይችላል።
ሌላ ደግሞ በጊዜው የነበረው የተወሰነ group የበላይነት ስለነበረ በዛ ምክንያት በስም ደረጃ ፌዴራሊዝም ቢኖርም አንዳንድ ቦታ ልክ የሶማሌ ክልልን ከወሰድን almost የጦር ሜዳ ሆኖ ነው የከረመው። ኦሮሚያን፣ ሌሎችንም እዚህ ሀገር ውስጥ የተመጣጠነ አይነት ሁኔታ አልተፈጠረም። እሱ ነው ያንን ነገር ተቃውሞ ወልዶ ዛሬ የደረስነው እና ፌዴራሊዝም መፈጠሩ በራሱ ጥሩ ነገር ነው። ግን የነበረው ደግሞ ሁኔታ ደግሞ ብዙ ጥሩ አልነበረም።
አመሰግናለሁ። ገረሱ ያው ጠቅለል ያለውን ነገር አስቀምጠዋል። እውነት ነው። ላለፉት 25 ዓመታት የፌዴራል ስርዓቱ ህብረ ብሔራዊ ፌዴራሊዝም የሚባለው at least በ principle ደረጃ የተሞከረበት የሙከራ ጊዜ ነው ማለት ይቻላል። ጥሩ ነው መጥፎ ነው የሚለውን እንግዲህ ከዛ በፊት ከነበርንበት system ጋር እንዲሁም ደግሞ ዓለም አሁን ያለበት ሁኔታ ጋር አያይዘን ማንሳት ይቻላል። እና ኢትዮጵያ ከዛ በፊት ለ150 ዓመታት ወይ 120 30 ዓመታት የአህዳዊውን ስርዓት ሞክራለች። ያ አህዳዊ ስርዓት ያመጣው ችግሮች ህዝቦች፣ ብሔሮች ጥያቄ እንዲያነሱ አረገ። ያ እንግዲህ ረዥም ዓመት የፈጀው የብሔር ትግል ወይም ደግሞ የብሔሮች ጥያቄ መጨረሻ ላይ እንግዲህ የታገሉትን መጥቶ መፍትሄ የሚሆነው ስርዓት ምን አይነት ስርዓት ነው ብሎ ተወያይቶ ይሄ ፌዴራሊዝም፣ ህብረ ብሔራዊ ፌዴራሊዝም የተሻለ የኢትዮጵያ ብሔሮችን ጥያቄ ያስተናግዳል በሚል ተቀረጸ ማለት ነው። ሲቀረጽ I think on paper አሁንም ጥሩ ነው፣ perfect ነው። ወደ ትግበራው ግን ሲመጣ ገረሱ እንዳነሳው የራሱ የሆኑ ችግሮች አሉ። ኢትዮጵያ ውስጥ ላለፉት 25 ዓመታት አሁንም እያየን ያለነው ችግር ፌዴራሊዝሙ በትክክል አለመተግበሩ፣ ፌዴራሊዝሙ ራሱ ከፈጠራቸው ችግሮች ቶሎ ተምሮ ባለማሻሻሉ የምናያቸው ነገሮች ነው እንጂ ፌዴራሊዝሙ ራሱ የፈጠራቸው አይመስሉኝም። ብዙ ጊዜ misconception ኖች አሉ እዚህ ሀገር ላይ በአጠቃላይ። ለምሳሌ ፌዴራሊዝሙ ሲመጣ የኢትዮጵያን ሉዓላዊ ሁኔታ ጥሶ ጨፍልቆ የመጣ ነው ወይ ግንዛቤ ውስጥ ያላስገባ ነው የሚል ጥያቄ አለ። ወያኔ ያመጣው ስርዓት ነው ወይም ደግሞ ወያኔ የሰጠው ነው ስጦታ ነው የሚሉ አሉ። የብሔር ግጭቶችን ያመጣው እሱ ነው የሚሉ አሉ። እነዚህ ሁሉ ለእኔ misconception ኖች ናቸው። ገረሱ እንዳለው የብዙ የረዥም ዓመታት የብሔሮች ትግል ነው ይህም ፌዴራሊዝም ያመጣው። ከዛ ከአህዳዊ ስርዓቱ የተሻለ የህዝቦችን ጥያቄ ሊያስተናግድ የሚችል ስርዓት ለመፍጠር ሲሞክሩ አንዱ obviously ይሄ compound government የ central government ኡና የ regional government ኦቹ power share አድርጎ ተስማምቶ አብሮ ለመቀጠል የፈጠሩት ስምምነት ነው ማለት ነው። ይሄ የተስማሙት ስምምነት ግን በ perfectly በሚፈለገው መንገድ እየተተገበረ ነው ማለት አይቻልም። ኢትዮጵያ ውስጥ ብዙ ችግሮች አሉ። ያው የሚያስፈልጉትም ግብአት በበቂ ሁኔታ አሉ ማለት አይቻልም እና ችግሮች አጋጥመውታል። ግን ይሄን ችግር ከዚህ ካጋጠሙት ችግሮች ተምረን ደግሞ እያስተካከልን ወደፊት መሄድ ነው። Perfect ነው አልልህም። ካለፈው ስርዓት በጣም የተሻለ ነው፣ ግን ደግሞ ከዚህ የተሻለ ማድረግ ይቻላል። ስለዚህ ጥሩ ነገሮች አሉ። ለውጡ ራሱ ፌዴራሊዝሙ መምጣቱ ራሱ by itself አንድ step ጥሩ ነገር ነው። ግን ብዙ ይቀረናል። ብዙ መንገድ መሄድ አለብን ነው የምለው።
እሺ፣ አመሰግናለሁ። ያው እነሱ እንዳሉት የተጠበቀ ሆኖ በአጠቃላይ ከአለፉት 25 ዓመት ወይም 27 ዓመት የነበረው የፌዴራል ስርዓት የራሱ የሆነ ጠንካራ ጎን ነበረው። እንዲሁም ደግሞ በርካታ ውስንነቶችም አሉበት። እስካሁን ድረስ ባሉት ሂደቶች ዋጋ እያስከፈለን ያለ የራሱ የሆኑ ውስንነቶች ነበሩበት። ይሄን የምለው እንግዲህ ራሱ ከህገ መንግስቱ በመነሳት ነው። ሌሎች መሰረታዊ ዓለም አቀፋዊ የሆኑ መርሆችን ትተን ባለው ህገ መንግስት ውስጥ ምን ያህል ጠንካራ ነበር፣ ምን ያህልስ ውስን ነበር የሚለውን ለማየት ሞክራለሁ። በጥንካሬ ምናልባት እንግዲህ መሰረተ ልማትን በማስፋፋት አንጻራዊ በሆነ መልኩ፣ ፍትሐዊ በሆነ መልኩ በተለያዩ አካባቢዎች የተለያዩ መሰረተ ልማቶችን በማስፋፋት እንደ ትምህርት፣ እንደ ጤና፣ ሌሎችንም እንደ መንገድ፣ መብራትን በተለያዩ አካባቢዎች የማዳረስ እና ህዝብ ለህዝብን በተለያየ መንገድ የማስተሳሰሩን ነገር በብዙ መልኩ በ positive መልኩ ልናየው እንችላለን። እንዲሁም ብዙ በተለያየ አካባቢ ያሉ ብሔር ብሔረሰቦች በአንድ ምክር ቤት ቁጭ ብለው በጀታቸውን የመወሰን፣ ይሄ በጀት ይሄ indicator ኦችን መሰረት አድርገው በዚህ መልኩ ቀመር አዘጋጅተው distribute የማድረግ፣ የማከፋፈል ስራን የመስራት እንደዚህ ብዙ positive ነገሮችም አሉት ብለን እናነሳ እንችላለን። ነገር ግን የተጻፈው ህገ መንግስት ብዙ የተሻሉ ቢተገበሩ ብዙ ውጤት ሊያመጡ የሚችሉ ነገሮች ቢኖሩም ግን በርካታ ደግሞ ውስንነቶች የነበሩበት ነበር። ለምሳሌ የማዕከላዊነት ልንወስድ እንችላለን። ስልጣን በጣም በ central መንግስት ላይ የተከማቸ፣ ፌዴራሊዝም እንግዲህ ስልጣን በሁለት ደረጃ የሚከፋፈል ነው። ፌዴራል መንግስታት እና በክልል መንግስታት ነው። ሁሉም የየራሳቸው የስልጣን እርከን አላቸው። ነገር ግን ባለፉት 27 ዓመታት የፌዴራል መንግስት በከፍተኛ ሁኔታ በክልሎች ራስ የማስተዳደር መብት ላይ በተለያዩ መንገዶች ጣልቃ ይገባ ነበረ። እንግዲህ ይሄ ጣልቃ ገብነት ከምን ይመነጫል የምንለውን ልናይ እንችላለን። አንደኛው ባህሪው የፓርቲው system ኡ ነው። ከርዕዮተ ዓለም አንጻር የተለያዩ የፌዴራል ስርዓቱን የሚቃረኑ ህጎች ይወጡ ነበረ። ርዕዮተ ዓለም አለ፣ አሰራር አለ፣ የፓርቲ መዋቅር አለ። So እነኚህ ነገሮች በደንብ function ቢያደርግ ብዙ ውጤት ሊያመጣ ይችል የነበረውን የፌዴራል ስርዓት ወስኖት ገድቦት የቆየ ነው። ሉዓላዊነትን፣ የክልሎችን ስልጣን በተመለከተ የፌዴራል መንግስት እንግዲህ አብዮታዊ መስመር ተሰምሮለት አብዮታዊ ዲሞክራሲ በርዕዮተ ዓለም ደረጃ ለአንዱ የወገነ ውግንናን የሚያሳይ ስርዓት ነው። እንግዲህ ውግንና ማለት ለአርሶ አደሩ የወገነ ሌላውን ደግሞ ያገለለ ስርዓትን የሚከተል ነበረ። እንግዲህ ይሄ ደግሞ ከፌዴራል ስርዓት አንጻር ስናየው ፌዴራሊዝም አካታች፣ ሁሉንም accommodate የሚያደርግ እንጂ አንዱን በመወገን ሌላውን በማግለል የሚሰራ አይደለም። ሁለተኛ ማህበረሰቡን በጎራ ይከፍላል። ወዳጅና ጠላት በሚል ተከፋፍሎ ለ27 ዓመት ያየናቸው በተለያየ አካባቢ ግጭቶች መንስኤ የሆነበትን ሁኔታ እናያለን። ኢፍትሐዊነትን በተመለከተ እንግዲህ ኢፍትሐዊነት ስንል ከ resource አንጻር ልናየው እንችላለን። ከስልጣን ክፍፍል አንጻር ልናየው እንችላለን። በተወሰነ መልኩ በተወሰኑ ቡድኖችና በተወሰነ ብሔር የፌዴራል መንግስቱም የክልል መንግስትም ታጥረውና ታስረው የነበሩበት ጊዜ ነው ማለት ይቻላል። ብዙውን ጊዜ የፖለቲካ ፓርቲዎችም ማህበረሰቡም በክልል አካባቢ ያሉ የክልል መንግስታትም ፌዴራል መንግስት ጣልቃ ይገባብናል፣ ፍትሐዊ የሆነ የስልጣን ክፍፍልም የለም በሚል ብዙ ጊዜ ያነሱ ነበረ። በተለይ ደግሞ የክልሎችን ፖሊሲ የማውጣት ነጻነት፣ ውሳኔ የማሳለፍ፣ እንግዲህ ውክልና ብቻ የራሱ የሆነ value የለውም። ከውክልና ባለፈ ሰዎች የሚወስኑበት ውሳኔ ሰጭነት በተወሰኑ ሰዎች ብቻ central ተደርጎ የነበረበት በመሆኑ የፌዴራል ስርዓቱ በአግባቡ ተግባራዊ እንዳይሆን ያደረገ ነበር ማለት ይቻላል።
የፌዴራላዊ ስርዓት በተፈጥሯዊ ባህሪው ያሉበት ድክመቶች አሉ። እንደገና ደግሞ በእኛ ሀገር በተገበርነው ባለፉት 25 26 ዓመታት ጊዜ ውስጥ የተፈጠሩ ደግሞ ሰው ሰራሽ፣ አሁን ያለፈውን ስንገመግም እናንተም የጠቃቀሳችኋቸው ችግሮችና ጥንካሬዎች አሉ። ወደ ድክመቱ ሳዘንብል በተፈጥሮ ያሉት ድክመቶች እንዳሉ ሆኖ ሌሎች ሀገራትም የተገብሩታል። ፌዴራላዊ ስርዓትን የሚጠቀሙ ሀገራት አሉ። እኛ ሀገር ያለው የሰው ሰራሽ ባህሪው ወይም ደግሞ ጣልቃ ገብነቱ ምን ያህል ያመዝን ነበር? በተፈጥሮ ራሱ ባለበት ድክመት የመጣ ችግር ነው ወይስ የሰው ሰራሹ ያመዝናል የሚለውን እንየው።
አንደኛ ፌዴራል ስርዓት ራሱ በተለያየ ሀገር ዝም ብሎ ፌዴራሊዝም የሚለው ሁሉንም አንድ አይነት ነገር አያደርግም። ማለት አንድ አይነት ወጥነት nation state የሆኑ ሀገሮች ለምሳሌ እንደ ጀርመን ከወሰድ federal state ነው፣ ግን ጀርመን ውስጥ አንድ አይነት ቋንቋ ነው የሚነገረው። So እዛ ሀገርም ማንነት አንድ አይነት ቋንቋም ተናግረ diverse ማለት ብዝሃነት ያለው ማንነት ሊኖር ይችላል። እዛ ሀገር ውስጥ የነበረው ጀርመን በጣም የተበታተነች ሀገር ናት ከ1870ዎቹ በፊት እና መበታተኑ ግን በቋንቋ ላይ የተመሰረተ አይደለም፣ በ region ኦች ላይ የተመሰረተ ነው። So እነዚያ region ኦች አንድ ላይ ነው ያመጣው። አምጥቶ አንድ አይነት ቋንቋ ግን እነዚህ ክፍለ ሀገሮቹ ወይም state ኦቹ አንድ አይነት ቋንቋ እየተናገሩ በየአካባቢያቸው የተለያየ አይነት መንግስት ስለነበራቸው የራሳቸው ባህሪ አላቸው። ግን በቋንቋ ደረጃ ከወሰድን አንድ አይነት ቋንቋ ነው። ስዊዘርላንድ አለ የተለያየ አይነት ቋንቋ ግን system ኡ በጣም የተለየበት ሁኔታ ነው ያለው። ሁሉም ሀገር አንድ አይነት ፌዴራሊዝም አይደለም ማለት ሊከተልም የሚገባው እየተከተለ ያለውም ማለት ነው። አሜሪካን ፌዴራሊዝም ነው፣ ቋንቋ እንግሊዝኛ ነው፣ ህዝቡ diverse ነው። ግን diversity ው geographically የተጠራቀመ አይደለም። በአንድ አካባቢ የሚኖር ለምሳሌ ጥቁሮች አሉ፣ የማንነት ጥያቄ አላቸው።
ግን ሁሉም ቦታና አብዛኛው ቦታ አሉ።
ግን እሱን ክልል መስርተን ወይም state መስርተን ማለት አይችሉም። ምክንያቱም አንድ ቦታ ስለማይኖሩ። እኛ ሀገርም diversity አለ።
ላቲኖቹም እንደዛው።
አዎ፣ እኛ ሀገርም diversity አለ። Diversity ው ደግሞ socially concentrated ነው ማለት በኦሮሞ ብዙ የሚኖርበት ቦታ፣ የትግራይ ሰው ብዙ የሚኖርበት ቦታ፣ አማራ ብዙ የሚኖርበት ቦታ አለ። ደግሞ ተደባልቆ የሚኖር ሰው አለ። እንደዚህ አይነት ሀገር ውስጥ የምትከተለው ፌዴራሊዝም ከጀርመን ከምትከተለው ወይ አሜሪካ ከምትከተለው ወይ ደግሞ ብራዚል ከምትከተለው ጋር አንድ አይነት ላይሆን ይችላል። ሌሎች ለምሳሌ ህንድ አለ። ህንድ ውስጥ የተደባለቀ አይነት ፌዴራሊዝም ነው ያለው። በማንነት ላይ የተመሰረተ፣ በቋንቋ ላይ የተመሰረተም አለ፣ ያልተመሰረተም አለ። እነዚህ ፌዴራል unit ኦቹ ከ center ኡ ከማዕከሉ ጋር ያላቸውም relation የተለያየ ሊሆን ይችላል። እዚህ ሀገር ለምሳሌ ዘጠኝ ክልሎች አሉ። ዘጠኙ ክልሎች ከሞላ ጎደል ማንነት ላይ የተመሰረቱ ናቸው እና እነሱ ከ center ኡ ጋር ያላቸው እኩል ነው። Autonomy degree ያቸው እኩል ነው። Equal influence አላቸው ወይ ሀረሪና ኦሮሚያ ካልን ሌላ ነገር ሊሆን ይችላል። ምክንያቱም የህዝብ ቁጥሩ ምናምን ነገሩ matter ሊያደርግ ይችላል። ግን የተለየም ማድረግ asymmetry ማድረግ ይችላል። ማለት የተለያየ አይነት ደረጃ even ከ center ኡ ጋር ያላቸው እንደ የ experience ነው የምታደርገው እና እኛ ሀገርም ያለው አንደኛ ዩኒፎርም ነው የሆነው። ዩኒፎርምም ብቻ አይደለም። ለምሳሌ South ውስጥ ከክልልም ወርዶ ሌላ አይነት ፌዴራሊዝም አለ። ማለት special ዞኖች አሉ፣ ወረዳዎች አሉ። እነዛ አንዳንድ ጊዜ በቋንቋ ላይ የተመሰረቱ፣ በማንነት ላይ የተመሰረቱ አሉ። So እዚህ ሀገርም complex ነው። እዚህ ውስጥ ራሱ የሚፈጥረው ችግር ሊኖር ይችላል በራሱ በተፈጥሮ። ግን እዚህ ሀገር ውስጥ የፌዴራል state ኦቹ ባለፈው 27 ዓመታት ምንም ሲሰሩ እንደነበረ፣ ማለት ውሳኔው ቅድም ዶክተር ስዩም እንዳለው ከ center ነበረ ሲወሰን የነበረው። ነፍስ እንዳላቸው ማለት እንደ unit ብዙም ነፍስ የነበራቸው አይመስለኝም። እሱ ደግሞ በጣም ብዙ ብሶቶችን ነው ሲፈጥር የነበረው። ማለት ለምሳሌ ቅድም ሶማሌ ክልልን ከወሰድን፣ ኦሮሚያን ከወሰድን፣ አማራን ከወሰድን የተለያየ አይነት ቦታ በጣም ብዙ ችግሮች ነው ሲከሰቱ የነበሩት። ጋምቤላን ከወሰድን ያ ሁላ መሬት የተወሰደው እዛ አካባቢ ያለው ሰው resource ኡ ላይ የማዘዝ አቅም ቢኖረው ያ ሁላ መሬት ተወስዶ ሰው ተፈናቅሎ ያ ሁላ ችግር አይደርስም። በየቦታው ማለት ነው። So ራሱ ማለት የትኛውም system የሰው ልጅ dynamic ነው ማለት ልክ እንደ ማሽን በቃ ይሄ ፎርሙላ እድሜ ልክ ይሰራላል ብለህ የሆነ ነገር አድርገህ እዛ ውስጥ ብቻ ልታቆየው አትችልም። እንደፈለግንም ብናስብበት ማለት እንደፈለግንም adjust ብናደርግ እና ነገሮችን ብናስብበት በሂደት የሚታዩ ችግሮች ይኖራሉ። ስለዚህ እነሱን እያስተካከሉ መሄድ ነው። የትኛውም የሰው ልጅ አንደኛ socio economic ሁኔታው ይቀየራል። ሲቀየር አዳዲስ ነገሮች ይከሰታሉ። እነዛ ህግም እንደዛው ነው ማለት አሁን የምናወጣው ህግ ከዛሬ 50 ዓመት በኋላ አዳዲስ ሁኔታዎች ሲከሰቱ ለነዛ መስተካከል አለበት። ስለዚህ ፌዴራሊዝምም ይሁን የትኛውም system በራሱ በሂደት እየተስተካከለ መሄድ አለበት። በተረጋጋ መንፈስ ሰዎች ችግሮችን ነቅሰው እያወጡ እነዛን የሚፈታ ሁኔታ ማድረግ አለባቸው። የእኛም እንደዛ መሆን አለበት። የእኛ ግን ባለፈው 27 ዓመት ከዛ ይልቅ ራሱ ትግበራው የምር ነበረ ወይ ማለት ምን ያህል ታክስ ነው የሚሰበስቡት እነዚህ ክልሎች፣ ምን ያህል ነው ወደ ስራ መተግበር የሚችሉት? አብዛኛው ኢንቨስትመንት ሲደረግ የነበረው በ center ኡ ነው ወይስ በፌዴራል unit ኦቹ ነው? እዚህ ሀገር ራሱ center ኡ ሲጠነክር ነው properly ማለት ነው ወይስ ሲላላ ነው የሚጠቅመን የሚለው ነገር ራሱ discussion የሚያስፈልጉ ነገሮች አሉ። ግን ለዛም የሚመች ሁኔታ አልነበረም። Artificial በቃ ድንበር ተሰምሮላቸዋል፣ ቋንቋ ስራ ላይ ውለዋል። ከዛ ውጪ ግን ለግጭት ብቻ ነው የጠቀመው ማለት center ኡ የተጠቀመበት። ስለዚህ artificial የተፈጠረው ችግር የሚያመዝን ይመስለኛል ባለፉት 27 ዓመታት። ወደፊትም ሊጠና የሚገባው የሚስተካከል የሚታሰብበት ነገር ይኖረዋል፣ የትኛውም የሰው ልጅ ስርዓት ማለት ነው። ስለዚህ የእኛም ሁኔታ እየተስተካከለ የሚሄድ የሚነሱ ጥያቄዎችን የግድ መመለስ ያለበት፣ አይ በዚህ መንገድም አይደለም፣ ለምሳሌ በክፍለ ሀገር እተዳደራለሁ XYZ፣ አሁን እኔ በክፍለ ሀገር ነው የሚል ሰው ካለ እሱንም accommodate ማድረግ አለበት። ያ ሰውዬ ሌሎቹ በማንነት ላይ ነው መኖር የምንፈልገው የሚሉትን ጥያቄ ነው እንጂ መንካት የሌለበት፣ እንደዛ የሚል significant የሆነ ማህበረሰብ ካለ ያ ጥያቄ ሊመለስለት ይገባል። ማለት ጎንደር ያለ ሰው ልክ ጎንደር special unit ነገር ሆኖ ሲዳማ ክልል ሆኖ መቀጠል ይችላል እዚህ ሀገር ውስጥ ማለት የግድ ዩኒፎርምም መሆን የለበትም።
ምክንያቱም የተለያየ አይነት experience ነው ያለ ነው። እነዚህን አጣጥመን እንዴት የአካባቢያችን ሁኔታ እያስተዳደርን አብረን ደግሞ በተጣጣመ መልክ ልንኖር እንችላለን የሚለውን መመለስ ነው። እና እነዚህ ነገሮች ከስሜት ነጻ በሆነ መንገድ እዚህ ሀገር ውስጥ ያሉ ታሪካዊ ሂደቶችንም አሁን ያሉ አዳዲስ emerge ያደረጉ ሁኔታዎችንም አይቶ በሂደት እያስተካከሉ መሄድ ያስፈልጋል። የነበረው artificial ችግር አሁን ያሉ ሁኔታዎችን የበለጠ complicated አድርጓል። አሁን ከሞላ ጎደል የነበሩትን ችግሮች ውጤት ነው I think ችግሩን እያባባሱ ያሉትና ሁሉም ሰው እዚህ ሀገር ውስጥ ሀገሩ ሰላም ሆኖ እንዲኖር፣ አብሮም እንዲኖር፣ እዚህ ሀገር ውስጥ ያሉ የተለያየ ባህሎች እንዲያድጉ፣ ማንነቶች እንዲጠበቁ፣ አብሮም ደግሞ በሰላም እንዲኖሩ ካስፈለገ I think በተረጋጋ መንፈስ የነበረውን ሁኔታ artificial ኡንም organic problem ኦችንም እያጠኑ እነሱን እያስተካከሉ መሄድ የሚያስፈልግ ይመስለኛል።
I think ከሞላ ጎደል ጠቅለል አድርጎ አንስቶታል። እውነት ነው፣ እስማማለሁ። እዚያ በተለያዩ ሀገራት የተለያዩ የፌዴራሊዝም አይነቶች ሊኖሩ ይችላሉ እና ለሁሉም አንድ አይነት መፍትሄ የለም። One size fit all የሚባል ፌዴራሊዝም ያለ አይመስለኝም። እና ዞሮ ዞሮ ምን አይነት ፌዴራሊዝም ነው ለአንድ ሀገር የተሻለ የሚጠቅመው የሚለውን የሚወስነው የሀገሪቷ ነባራዊ ሁኔታና ነባራዊ structure፣ አኗኗር እና ጥያቄዎች ናቸው ብዬ አምናለሁ። ገረሱ አንስተዋል። ለምሳሌ አሁን እዚህ ሀገር ምንም የማያሻማ ኢትዮጵያ የብሔር ብሔረሰቦች ሀገር ነች። ብሔሮቹ ደግሞ በብዛት አንድ ቦታ የመስፈር geographically compound ሆኖ የመስፈር ባህሪ ያላቸው እና ይነሳ ከነበረው የብሔር ጥያቄ፣ የፖለቲካ ውክልና ጥያቄ፣ የፍትሐዊ የሀብት አጠቃቀም ጥያቄ አንጻር እነዚህ ራሳቸውን ቢያስተዳድሩ ንብረታቸውን ቢጠቀሙ የሚለው ስምምነት ላይ at least የተወሰኑ elite ኦች እዛ ስምምነት ላይ የደረሱ ይመስለኛል። እኔ ያው ስርዓቱ ሲቀረጽ አልነበርኩም፣ ግን ዝም ብዬ ሳስብ ኢትዮጵያ በደርግ ስር የነበረችበትን ሁኔታ ብዙ ሰዎች የሚረሱት ይመስለኛል። Literally አገሪቷ የመበታተን አደጋ ላይ ነበረች በወቅቱ። ለዛ አንድ ማሳያ ኤርትራ ሄዳለች። ስለዚህ እነዚህ ባይስማሙ ኖሮ ትግራይ የማትሄድበት ምክንያት የለም። ባይስማሙ ኖሮ ኦሮሚያ የራሱን መንግስት አቋቁማለሁ ብሎ ይታገል የነበረው ኦነግ ነበር፣ የማይሄዱበት ምክንያት የለም። ስለዚህ ኤርትራ መሄዷ ተወስኖ የቀሩቱ ተስማምቶ እስቲ ይሄ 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 ነባራዊ ሁኔታ ይሄንን ስርዓት እንድንከተል ያደርገናል፣ የተሻለ ይሄኛው ይመልሳል ብሎ የተስማሙበት ነው የሚመስለኝ። እና እነዛ መሰረታዊ ጥያቄዎች የብሔሮች ጥያቄ፣ የፖለቲካ ውክልና ጥያቄ፣ ፍትሐዊ የሀብት አጠቃቀም ጥያቄ originally የፌዴራሊዝም ሳይመጣ በፊት የነበሩ ጥያቄዎች ናቸው። እነዛን ጥያቄዎች መልሰዋል ወይ ነው ጥያቄው። አልመለሰም፣ ግን መንገዱ ተጀምሯል። መንገዱ ተጀምሯል። ደግሞ በዚህ ሂደትም የተፈጠሩ ሌሎች ችግሮች አሉ። ይሄንን ስርዓት በመንገድ ላይ hijack አድርጎ ለግል ጥቅም፣ ለትንሽ ቡድን ጥቅም ሲጠቀሙበት የነበሩ ሰዎች እንዳሉ ይታወቃል። ለዚህ መስዋዕትነት የከፈሉ በጣም ብዙ ወጣቶች እዚህ ሀገር አሉ እና አሁንም እነዚህ original የሆኑ ጥያቄዎች መመለስ አለባቸው። አንድ ሰው የብሔር የማንነት ጥያቄ እዚህ ሀገር ላይ ከዚህ በኋላ ማንሳት የለበትም ማለት ማንሳት የለበትም in a sense መመለስ አለበት። በቃ ማንነቱ ሊከበርለት፣ ብሔሩ even ግለሰቡ ሊታወቅ በሚፈልግበት መንገድ መታወቅ አለበት። እኔ ብርሃኑ ነኝ፣ እንደ ብርሃኑ እወቁኝ ካልኩኝ ማንም ይሄንን ጥያቄ reject ማድረግ የለበትም። ያንን ካረገ healthy የሆነ relationship አይኖርም። ፌዴራሊዝም ደግሞ more of an agreement, right? Consensus ነው፣ ስምምነት ነው። ይሄንን ስምምነት የሚቃረኑ ነገሮች ሲደረጉ ነበር እና እነሱ ተጣርቶ የማንነት ጥያቄ መወሰና መመለስ አለበት። Political representation በቁጥሩ ባለው resource bargain አድርጎ የሚፈልገውን ነገር ማስፈጸም መቻል አለበት። እውነት ነው። አሁን ለምሳሌ የኢትዮጵያ የፌዴራል ስርዓትን በተለይ ፌዴራል መንግስቱን ካየን እውነት የኢትዮጵያን ሕዝቦች ይመስላል ማለት አይቻልም። እንደዛ ካልን ውሸት ነው፣ አይመስልም። ስለዚህ በሂደት representation ኑ መጠናከር አለበት። ፍትሐዊ የሀብት ክፍፍሉም ከሌላ ቦታ በዚህ ፌዴራሊዝም እኮ የማያውቁት ሰው ወደ አንድ ሰፈር ሄዶ መሬት የሚቀማበት ሁኔታ ነበር። ስለዚህ ፍትሐዊ የሀብት ክፍፍል የተጠየቀውን ጥያቄ መመለስ ሳይሆን more በዝባዥ ያመጣበት ሁኔታም አለ። እነሱ በሂደቱ የመጡት ነገሮች ተቀርፎ original የነበሩትም ጥያቄዎች ተመልሶ ህዝቦች በማንነታቸው ተከባብሮ አብሮ አንድ የጋራ መድረክ ፈጥሮ በክልል ራሳቸውን ያስተዳድራሉ። ክልልም ሲባል for that matter አንድ ብሔር ማለት አይደለም። የትኛውም ብሔር ውስጥ እዚህ ሀገር የአንድ ብሔር የሆነ ክልል የለም። ትግራይ ክልል የአንድ ብሔር አይደለም፣ የብሔር ብሔረሰቦች ክልል ነው። ኦሮሚያም ብትወስድ እንደዛው የብሔር ብሔረሰቦች ክልል ነው። አማራ ክልልም እንደዛው ነው። ሌላኛውን የደቡብ ክልልን ከወሰድክ basically የጂኦግራፊ ወይም የአቅጣጫ ክልል ልንለው እንችላለን። እና for that matter አንዳንድ ጊዜ የብሔር ምንድነው የብሔር ፌዴራሊዝሙ በጠበጠ የብሔር የዘር ምናምን የሚባለውም ነገር ከነባራዊ ሁኔታ ጋር የሚሄድ አይደለም። Conceptually ካየን 56 የኢትዮጵያ ብሔር ብሔረሰቦች እኮ አንድ ክልል ውስጥ ነው ያሉት እና ከዛ ውስጥም የሚመጡ ጥያቄዎች አሉ። More ጥያቄዎች ናቸው እንጂ የሚመጡት ፌዴራሊዝሙን ወደኋላ የሚመልሱ አይደለም። More federalist እንሁን፣ more representation እናገኝ፣ more እንታወቅ፣ more እንከባበር የሚለው ጥያቄ ነው አሁንም እየመጣ ያለው። ስለዚህ ያለፉት 26 27 ዓመታት የነበረውን ጥያቄ ሙሉ በሙሉ አልመለሱም። መመለስ አለባቸው። መመለስ አለባቸው ማለት ፌዴራሊዝሙ ከዚህ በተሻለ ሁኔታ ተጠናክሮ የህዝቦችን ጥያቄ ግንዛቤ ውስጥ አስገብቶ መልስ እየሰጠ በሂደት ደግሞ የሚመጡ ችግሮችንም እንዲሁ እየመረመረ እየፈታ የሚሄድበት ሁኔታ መኖር አለበት። ስለዚህ I think ነገሩን የሚረዳ፣ የኢትዮጵያን ውስብስብ ሁኔታ፣ የተፈጠረችበትን ታሪካዊ አካሄዱን የሚረዳ እዚህ ስርዓት ውስጥ እነዚህን conceptual በሆነ መንገድ እንዲህ እንዲህ ነበረ ተብሎ frame ተደርጎ ያንን የሚመልሱ ፖሊሲዎች ተቀርጾ ወደፊት የሚኬድበት መንገድ መኖር አለበት የሚል እምነት ነው ያለኝ።
ዶክተር ስዩም፣ በተለይ ወደ ሰው ሰራሹ ጣልቃ ገብነት ሊሆን ይችላል። መሬት እኔ በውክልና ላስተዳድርልህ፣ ላስተላልፍልህ፣ ኢንቨስትመንት ላምጣልህ ተብሎ የምናውቃቸው ጣልቃ ገብነቶችም አሉ። ከዛ ጋር ሊያያዝ የሚችሉ ሰው ሰራሹ ላይ ቢያተኩሩ ጥሩ ነው። አብዛኛው የተፈጥሯዊ በቂ ተገልጿል ብዬ ነው።
እውነት ነው። ያው እነሱ እንዳሉት የፌዴራል ስርዓት በተለያዩ ሀገሮች በተለያዩ መልክ የሚተገበር ነው። ካለው ነባራዊ ሁኔታና ሊመልሰው የሚፈልገው ጥያቄ ምንድን ነው ከሚለው አንጻር የሚነሳ ነው። ብዙ ጊዜ የኢትዮጵያ ፌዴራል ስርዓት ባለፈው 27 ዓመተ ምህረት ምን ያህል በአተገባበር ደረጃ ድክመት አለበት ብለን ወይም ተሳክቷል ብለን ለማንሳት ሊመልሳቸው ያሰባቸውን ነገሮች ነው የምናነሳው። አንደኛው መሰረታዊ ጥያቄ የነበረው ያው ብሔር ብሔረሰቦች ወይም አሁን በክልል ደረጃ ያሉ ክልሎች በማዕከላዊ መንግስት ላይ የመወሰን አቅማቸው ዝቅተኛ ነው አንደኛው። ሁለተኛው ደግሞ በራሳቸው ክልል ውስጥ ራሳቸውን የማስተዳደር መብት የላቸውም የሚል ነው በዋናነት። So ይህንን ችግር ለመፍታት ህገ መንግስቱ በፌዴራል ደረጃ ክልሎች የሚሳተፉበት ወይም ብሔር ብሔረሰቦች፣ በክልል ደረጃ ደግሞ እንዲሁ በክልልም በዞንም እንዲሁ በወረዳ ደረጃ ድረስ ራሱን የቻለ መልኩ ራሳቸውን የሚያስተዳድሩበትን ነገር ክፍት አድርጎ ያስቀመጠው ነው። So ስኬቱን የምንለካው እንግዲህ በዋናነት የኢትዮጵያን ፌዴራል ስርዓት ከዚህ አንጻር ነው የምናየው። ከዚህ አንጻር ስናየው ምን ያህል ክልሎች በፌዴራል መንግስት ላይ ተሳትፎ ነበራቸው? እንግዲህ ክልሎች ፌዴራል መንግስት ላይ ተጽዕኖ የመፍጠር አቅም ነው። እንግዲህ ፌዴራል መንግስት ላይ ተጽዕኖ በመፍጠር አቅም በኢህአዴግ ውስጥ ያሉ ፓርቲዎች ይለያያሉ። ኢህአዴግ ውስጥ የነበሩ ፓርቲዎች ሁሉም አራቱም ፓርቲዎች ምን ያህል ፌዴራል መንግስት ላይ በሚሰጡ ፖሊሲዎች ላይ፣ በሚወጣ ፖሊሲ፣ በሚወሰን ውሳኔ፣ ሀብት ክፍፍል ላይ በሚደረግ ውሳኔ ምን ያህል ተሳትፎ ነበራቸው የሚለውን ነው የምንመዝነው። ሌሎችም እንዲሁ ደግሞ አጋር ድርጅት የምንላቸው በአፋር፣ በሶማሌ፣ በሌሎች በታዳጊ ክልሎች ያሉ ፓርቲዎች በስልጣን ክፍፍልም ማዕከላዊ መንግስትንም ተጽዕኖ በመፍጠር እንዲሁም ራሳቸውን በማስተዳደር ምን ያህል ነጻ ነበሩ የሚለውን ነው የምናየው። ከዚህ ደረጃ ስንመዝነው አንጻራዊ በሆነ መልኩ ኢህአዴግ ውስጥ ያሉ ፓርቲዎች ከሌሎቹ ፓርቲዎች በተለየ ተጽዕኖ ነበራቸው። ከኢህአዴግ ውስጥ ደግሞ ውስን የሆነ ወይም አንድ ፓርቲ በከፍተኛ የበላይነት ፖሊሲ የሚያወጣበት፣ የስልጣን ክፍፍልን የሚወሰንበት፣ ተሿሚዎችን የሚወስንበት ስርዓት ነው የነበረው። ፖሊሲ የሚወጣው በተወሰኑ ግለሰቦች ነው። ሌሎቹ ያው endorse ማድረግ የማጽደቅ ስራ ነው ሲሰራ የነበረው። የፌዴሬሽን ምክር ቤትም የሚሰራቸው ስራዎች ምን ያህል የፓርቲ ከፍተኛ የሆነ የፓርቲ ተጽዕኖ እንደነበረበት ማየት ይቻላል። አጋር አካባቢዎች የምንላቸው እንደነ ሶማሌ፣ አፋር፣ ቤኒሻንጉል፣ ጋምቤላ፣ ሀረር የምንላቸው እንዲሁ ህገ መንግስቱ በሰጣቸው ልክ ስልጣናቸውን exercise ሲያደርጉ አልነበረም።
በከፍተኛ ሁኔታ በአራቱ ፓርቲዎች ተጽዕኖ ስር፣ ጠበብ ካለ ነው ደግሞ በአንድ ፓርቲ ተጽዕኖ ስር የነበሩ፣ ፖሊሲ ከላይ የሚላክላቸው ያን የሚፈጽሙ፣ እንግዲህ አርብቶ አደሩና አርሶ አደሩ አንድ አይነት ፖሊሲ የሚፈጽምበት የነበረ ነው። እንግዲህ ፌዴራል ስርዓት የፖሊሲ ላቦራቶሪ ነው የሚባለው። ሁሉም እንደየአካባቢው የየራሱን ፖሊሲ ይሞክራል። ውጤታማ የሆነ ወደ ሌሎቹ የማስፋት ስራ የሚሰራበት ነበረ። ከዛ አንጻርም ስናይ የራሳቸውን ነባራዊ ሁኔታ አይተው ህግ የማያወጡበት፣ ራሳቸውን በአግባቡ የማያስተዳድሩበት፣ ከፍተኛ የሆነ የፌዴራል መንግስት በህግም በፖሊሲም በአሰራርም በአተገባበርም ተጽዕኖ ሲደረግበት የነበረ፣ እንዲሁም ከማዕከላዊ መንግስት እነሱን የሚቆጣጠሩ አካላት ተልከው ከፍተኛ የሆነ ቁጥጥር እየተደረገ ነጻነት ያልነበራቸው ነበር ማለት ይቻላል። ይሄ እንግዲህ ከራሱ ከፓርቲው ባህሪ የሚመነጩ ናቸው። ከዲሞክራሲያዊ ባህሪ፣ ከአካታችነት ባህሪዎች ሊመነጩ የሚችሉ ናቸው። ሌሎቹም የግለሰብ መብትንም እንዲሁ ብናይ ባለፉት 27 ዓመት ግለሰቦች እንግዲህ በታሪክ የኢትዮጵያ ሕዝብ ተበትኖ ነው የሚኖረው። Migration ነበር። አንዱ ከአንዱ አካባቢ migrate የሚያደርግ ነበር። ያን consider ያላረገ በመሆኑ ምንም እንኳ ህገ መንግስቱ ላይ የግለሰብ መብት በሰፊው ሊከበር የሚችልበት ነገር የተጠቀሰ ነገር ቢኖርም የቡድን መብት በአብዛኙ ያመዘነበትና ግለሰቦች በተለያየ አካባቢ የፖለቲካ ተሳትፎ እንዳይኖራቸው የመዘዋወር መብታቸውን የሚገድብ፣ በዛ ባለው አካባቢ ውስጥ ተወክለው በክልል ደረጃም በወረዳ ደረጃም በዞን ደረጃም ተጽዕኖ መፍጠር የሚችሉበትን አቅም የገደበ አሰራር የነበረበት ነው ማለት እንችላለን። So በክልልም ውስጥ ስናየው የክልል ፍትሐዊነት በፌዴራል ብቻ ሳይሆን በክልልም ክልል ውስጥ ያሉ የተለያዩ ብሔር ብሔረሰቦች ምን ያህል የክልል መንግስታቸው ላይ ተጽዕኖ ይፈጥራሉ፣ ምን ያህል ፍትሐዊ የሆነ የሀብት ክፍፍል አለ ወይ ብለን ስናስብ እሱም እንዲሁ የራሱ የሆነ መሰረታዊ ሰፊ የሆነ ችግር የነበረበት ነው። ስለዚህ እኔ እንደ አጠቃላይ ስመዝነው በህገ መንግስቱ የተጻፉን ነገሮች ስናወራ ነበረ። ባለፉት 27 ዓመት በጣም ብዙ ሲወራላቸው ሲጮህላቸው ነበረ። ነገር ግን በተግባር በጣም ውስንነት የነበረባቸው ናቸው። ተተግብረዋል። እንዲህ ፌዴራል ስርዓቱ በኢትዮጵያ ውስጥ የተተገበረ ነው ብለን እንኳን ለመናገር፣ ተሞክሯል ብለን ለመናገር ብዙ ነገር ይጎድለዋል። ለሙከራ ራሱ የሙከራ ጊዜ ያልነበረው ቀደም ብዬ እንደገለጽኩት ከፓርቲው ባህሪ የሚመነጭ፣ ከአብዮታዊ ዲሞክራሲ መስመርም የሚመነጭ፣ እንግዲህ አብዮታዊ ዲሞክራሲ የአንድ አውራ ፓርቲ ስርዓት፣ እነኚህ አስተሳሰቦች በራሱ ከፌዴራል ስርዓት ጋር የሚሄዱ አይደሉም። ብዙ ነገሮች ሲተገበሩ የነበሩ ነገሮች፣ አስተሳሰቦች፣ አሰራሮች ከፌዴራል ስርዓት ተጻራሪ የሆኑ ነገሮች ናቸው። እንግዲህ ፌዴራሊዝም አካታች ነው። ማንም የማይወግን፣ ሁሉንም ማህበረሰብ በእኩል ዓይን አይተው በፖሊሲም ደረጃ ሊሆን ይችላል፣ በበጀትም ክፍፍል ደረጃ ሊሆን ይችላል፣ በፖለቲካ ተሳትፎ ሊሆን ይችላል። ሁሉንም በእኩል የሚያይንና ለሁሉም የሚወግን ስርዓት መሆንን ያስገድዳል። ዲሞክራሲን በአግባቡ የመተግበር ኃላፊነትም አለበት። ነገር ግን አውራ ፓርቲ የሚለው ስርዓት በህገ መንግስቱ የተቀመጠውን የመድበለ ፓርቲ ስርዓት እንዳይተገበር ያደረገ ነው። ተቋማት እንዳያድጉ ነው የተደረገው። ተቋማት የሉም። አሁን ጠንካራ ተቋም የምንለው ልንጠቅሰው የምንችለው አሁን በኢትዮጵያ ውስጥ የለም። ይሄ ተቋማት ጥንካሬ እንዳይኖራቸው ካደረገው አንዱ ተጽዕኖ መካከል እንግዲህ እስካሁን ስንተገብር የነበረው የርዕዮተ ዓለም አካሄድ ነው ብዬ ነው የማስበው።
ዶክተር ብርሃኑ፣ አሁን የማነሳሉት ጥያቄ በዚህ ከአንድ ዓመት ተኩል ወዲህ በተለይ ለውጥ መጣ ካልን ወዲህ እየተሞከሩ መሰረት የተጣሉ ያሉ አሰራሮች አሉ። በርካታ የተቀየሩ አሰራሮች ከዚህ በፊት ማነቆዎች ናቸው፣ አያሰሩም፣ አያፈናፍኑም፣ ነጻነት ይገድባሉ ተብሎ የሚታሰቡ ህግጎችና አዋጆች ጭምር እየተቀየሩ ነው። አንደኛው የዚህ የፌዴራላዊ ስርዓቱንም ፈር ማስያዝ አንደኛው ነው። ይሄ ጣልቃ ገብነት የሚባለውን፣ ሌሎች አጠቃላይ የክልሎቹንም autonomous የሆነ መብታቸውንም ከማስጠበቅ ጋር ተያያዥ የሆኑ ጉዳዮች በደንብ አንዳንድ ለውጦችም እየተሰራባቸው እንደሆነ እየተመለከትን ነው። ከዚህ በተቃራኒ ደግሞ በተለይ መቀሌ አካባቢ በተደጋጋሚ የሚካሄዱ ጉባኤዎችና ስብሰባዎች በቀጥታ የማዕከላዊ መንግስት ወይም ፌዴራል መንግስቱ አቅም የለውም፣ የፌዴራላዊ ስርዓቱ በአግባቡ የተተገበረ አይደለም፣ ህገ መንግስት በጥቅሉ እየተጣሰ ነው፣ ሰላም የለም፣ ህግን የማስከበር አቅም ላልቷል፣ ተዳክሟል የሚሉ ጉልህ የሆኑ ነጥቦች የምንሰማባቸው መድረኮች ተመልክተናል። ከዚህ አንጻር አሁን የያዝነው ፌዴራላዊ ስርዓት shape up እየተደረገ ነው። ቅድም ችግሮቹን አንስተናል። በ25 ዓመታት ጊዜ ውስጥ እዛ ውስጥ የቆጠርናቸው ሰው ሰራሽ ችግሮችም አሉ። እንደ ባለቤት ሆኖም ደግሞ ለዚህ ፌዴራላዊ ስርዓት መቆርቆርም አለ። ግን ቀደም ብለንም እንዳነሳ ነው በትግበራ ሂደቱ ያየናቸው ችግሮችም አሉ። ከዚህ አንጻር የምናነሳው ነገር አለ።
I think ከመቀሌ አካባቢ የሚሰማው ድምፅ ምናልባት አንዳንድ ጊዜ መጀመሪያም እንዳልኩት misconception አለ እዛ አካባቢ፣ ይሄን ፌዴራላዊ ስርዓት ያመጣው ወያኔ ነው የሚል የተለመደ ጩኸት አለ። ለ27 ዓመት ሙሉ የሰማ ነው። ይሄን ያመጣው የወያኔ ህገ መንግስት ነው፣ የወያኔ ፌዴራሊዝም ነው የሚባል ነገር አለ ከህዝቡ። I think ህወሓትም ደግሞ እኔ ነኝ ያመጣው የሚለውን ነገር I think በተወሰነ መልኩ የተቀበለው ይመስለኛል። እና አሁንም መቀሌ ላይ ሆኖ እዚህ የሚደረገው ላይ የሚሰጡ አስተያየቶችን እኔም ሰማለሁ። እንግዲህ guardian የመሆን ነገር ይታያል። I mean 27 ዓመት ሙሉ ፖለቲካውን የመቆጣጠር እድል ኖሯቸው በዚህ አጭር ጊዜ ከነበረው ጠባቂነት ራስን ማላቀቅ ይከብዳል። ስለዚህ በዛ መልኩ ነው እኔ የምረዳው እንጂ አንደኛ evaluation ኑ ራሱ እዛ ቁጭ ተብሎ እዚህ የሚደረገውን ነገር በምን መሳሪያ ነው የሚረዱት የሚለውን ነገር እንደ ጥያቄ እንተው። ዞሮ ዞሮ ፌዴራሊዝሙ መጀመሪያም እንዳልኩት ከነበረው ከዛ በፊት ከነበረው ስርዓት የተሻለ ነው። ህብረ ብሔራዊ ፌዴራሊዝሙ በ structure ደረጃ in principle መምጣቱ ጥሩ ነው፣ ግን በራሱ ምንም በቂ አይደለም። Democratize ካላረኮ እነዚህ የነበሩ አሁን ሲነሳ የነበረውን ዶክተር ስዩምም ሲያነሳ የነበረውን ጥያቄዎች የማይመልስ ከሆነ ግን symbolic ብቻ ሆኖ 27 ዓመት መቆየቱ ምንም ለህዝቦች ያመጣው ፋይዳ የለም። ለምሳሌ በፖለቲካ አይን ካየነው okay ከአህዳዊ ስርዓት ወደ ቢያንስ በወረቀት ላይ ህብረ ብሔራዊ ፌዴራሊዝም ሆናለች ኢትዮጵያ በፖለቲካ። በፖሊሲ አይን ካየናት ግን ኢትዮጵያ አሁንም አህዳዊ ሀገር ነች። በቋንቋ ካየናት አህዳዊ ሀገር ነች። አንድ ቋንቋ ፖሊሲ ከ central government ነው የሚመጣው። ስለዚህ አብሮ መመለስ የነበረባቸው ማአት baggage ኦች አሉ። የፌዴራሊዝሙን የተሻለ ሊያደርጉ የሚችሉ አብሮ መውጣት የነበረባቸው ፖሊሲዎች አሉ። እነዛ ፖሊሲዎች ለ27 ዓመታት suspend ነው የተደረጉት። ለምን? ስርዓቱን hijack አድርጎ የግል ጥቅም ወይ የቡድን ጥቅምን ለማስከበር ወደ ስራ የገቡ ቡድኖች ስለነበሩ ነው። ላለፉት 5 ዓመታት ሀገሪቷ ውስጥ ሲደረግ የነበረው ደም አፋሳሽ ትግልም ይሄ ነገር መጀመሪያ በተወጠነው መንገድ እየሄደ አይደለም፣ ስለዚህ ይቁም፣ ይብቃን፣ መበዝበዝ ይብቃን፣ መታሰር መሞት ይብቃን የሚለው ጩኸት የመጣው የዛ response ነው ማለት ነው። አሁን እንግዲህ አሁን ያነሳኸው ህገ መንግስቱ ተጥሷል፣ ፌዴራሊዝሙ እየተሸረሸረ ነው የሚለው ከማን perspective ታይቶ ነው የሚል ጥያቄ ያስፈልጋል። እነሱ ለ27 ዓመት ሲያስኬዱት በነበረው መንገድ እየሄደ አይደለም ከሆነ ትክክል ነው። አሁንም እያልኩ ያለሁት ይሄኛው ፌዴራሊዝም ከዛ በኋላ perfect ሆነዋል ማለት አይደለም። ምንም የተለየ ነገር የለም። አሁንም policy term ያው central መንግስቱ ነው የሚጠበቀው፣ ከዛ የሚመጣ ቋንቋም መጀመሪያ እንደነበረው አንድ ቋንቋ ነው ያለው። እና ኢትዮጵያ ትልቁ እኔ መሆን ያለበት ብዬ የማስበው ኢትዮጵያ ራሷን መምሰል አለበት። In general በቃ ብሔር ብሔረሰቦች ሁሉም ቦታ ያንን reflect ማድረግ አለባት። ባህላቸውን ብቻ ያሳዩ ምናምን አይደለም። ፖለቲካ ውስጥም የትም የኢትዮጵያ institution ውስጥ እነዚህ ብሔሮች represent መደረግ አለባቸው። ያኔ ጥያቄው ሲቆም ብቻ ነው አሁን የምናየው ነገር የሚያበቃው። መጀመሪያ ገረሱ ያነሳው point አለ። አሁን ያለው ችግር በተለይ ለአንድ አመት ተኩል የምናያቸው ችግሮች የዛ የ27 ዓመት cumulative ችግር ውጤቶች ናቸው። አሁን የመጣው አመራር ችግር ነው የወረሰው። ተደምሮ የመጣውን ችግር ነው ከነሱ ጋር እየታገሉ ነው እንጂ የራሳቸው የሆነ አዲስ vision፣ አዲስ ፖሊሲ፣ አዲስ አካሄድ ቀርጾ እየተገበሩ እሱ ያመጣው ነገር አይታየኝም። እኔ ግን ያ ደግሞ ይህን ሁሉ አመት ተጠራቅሞ የመጣው ውዝፍ ችግር በዚህ ጊዜም ውስጥ በቃ clean አድርገው ዝም ብሎ የምትሄድ ነገር አይደለም። ይህ ትልቅ ሀገር ነው። የ100 ምናምን ሚሊየን ህዝብ ሀገር ነው። ብዙ ችግር ያለበት ሀገር ነው። የፖለቲካ Structure ኡ እነዛን ችግሮች እንዲፈታ፣ የህዝቦችን ችግር፣ የህዝቦችን ጥያቄ እንዲመልስ የተዋቀረ እኮ ስርዓት ነው እኮ ፖለቲካው። ግን የፖለቲካ ስርዓቱ ምን ሲያደርግ ነበረ? ሌላ ችግር fabricate አድርገው ወደ ህዝቡ ነው የላከው። ስለዚህ በጣም ብዙ ውስብስብ የሆኑ ችግሮች ያሉባት አገር ነችና በዚህ 100 ለ100 ምናምን የቆየውን ችግር በዚህ አንድ አመት ከምናምን ውስጥ ሁሉንም clean ማድረግ አይቻልም። ከዛም የሚሰማው roaring I think, I mean, ያው የመገፋቱ grievance ካልሆነ ህገ መንግስቱ the same ህገ መንግስት ነው እኔ እስከማውቀው ድረስ። ህገ መንግስቱ በፊትም አልተተገበረም። ህገ መንግስቱ እንዳይተገበር የሚሸረሽሩ፣ ተብትቦ የሚያስሩ ህጎች ወጥቶ ነበረ። እንደ ጸረ ሽብር፣ የሚዲያ አዋጅ፣ የፖለቲካ ፓርቲዎች ምናምን አዋጅ ህገ መንግስቱ በስነ ስርዓት ስራ ላይ እንዳይውል እንዲያግዱ ተብሎ በየሰፈሩ ሲጻፉ የነበሩ ህጎች አሉ። ይሄ መንግስት በአንድ አመት ጊዜ ውስጥ እነዛን ከስር አንስቶ ህገ መንግስቱ ወደ ስራ ለመፍታት የሚሄድ ነው የሚመስለኝ እኔ በግሌ ስረዳው እንጂ ህገ መንግስቱን ከዛ ከ27 ዓመት በላይ ሊሸረሽሮ ወይ ደግሞ ሊቀይሮ ወይ ደግሞ ሊያጠፋው የሚሰራ አይመስለኝም። ፌዴራሊዝሙም እንደዛው። ፌዴራሊዝም ዶክተር ስዩምም እንዳነሳው በፌዴራል መንግስቱና በክልሎች መካከል የ power sharing system ነው፣ compound government structure ነው እና ክልሎች መብት አላቸው። ህገ መንግስቱ የሚሰጣቸው መብቶች አሏቸው። ፌዴራል መንግስቱ ህገ መንግስቱ የሚሰጠው መብት አለ። ፌዴራል መንግስቱ እሱን ትቶ የክልሎችን መብት ቀምቶ disable አድርጓቸው እዛ ውስጥ ገብቶ መሬት እስከ መውሰድ፣ እስከ ማከፋፈል፣ እስከ መዝረፍ የገባበት ሁኔታ ነው ያለው። ቢያንስ at least እኔ እስከማውቀው ድረስ፣ ብዙ አላየውም። እኔ ባየዋቸው ክልሎች relatively ክልሎች ራሳቸውን የመሆን at least policy centric governance system ወደ ማምጣት የሚሄዱበት ሁኔታ እንዳለ ይታየኛል። አሁን ለምሳሌ እኔ ኦሮሚያ አካባቢ የማየው ነገር የክልሉ መንግስት የክልሉን ነባራዊ ሁኔታ ግንዛቤ ውስጥ አስገብቶ፣ የህዝቦችን ጥያቄ ግንዛቤ ውስጥ አስገብቶ፣ እሱን ለመመለስ በክልል ደረጃ ፖሊሲ ቀርጾ ወደ ስራ ለመፍታት እየታገለ እንዳለ የሚያሳዩ ፍንጮች አሉኝ እና ይሄ እንደውም ጥሩ ነገር ነው። ከዛ ከነበረው ጠርናፊ የፌዴራል ስርዓት ትንሽ ለክልሎች autonomy ወደሚሰጥ የሄድን ይመስለኛል። እና ያጧት አንደኛ methodologically እዛ ቁጭ ብሎ በምን መሳሪያ ነው ፌዴራል መንግስቱ ምን አይነት ይዘት እንዳለው የሚያዩት? ምክንያቱም አሁን እንደሚገባኝ ኩርፊያ ላይ ነው። By the way የኩርፊያ ፖለቲካ ነው እዚህ ሀገር በብዛት የሚታወቀው፣ ማኩረፍ፣ መቀየም እና በሱም ወዴትም መሄድ የሚቻል አይመስለኝም። እኔ ከነበረው ችግር ችግሩን ከመካድ ይሄ ይሄ ችግር ነበረ፣ evidence based የሆኑ discussion ኦችን አካሂዶ እሱን አርሞ በጋራ ወደፊት መሄድ፣ የተጀመረውን ፌዴራል ስርዓት ከዚህ በላይ ማጠናከር፣ የክልሎችን ስልጣን ለክልሎቹ መተው ነው እንጂ ፌዴራል መንግስቱ ከኔ ይደክማል፣ እኔ ከሱ ጠነክራለሁ፣ ጠመንጃ አይጠቀምም፣ torture አያረግም የሚለው discourse ከዚህ በኋላ ብዙም የሚያሻግረን አይመስለኝም እና ያ እኔ ህዝቡም ጋር ብዙ weight የሚያነሳ ክርክር አይመስለኝም።
አቶ ገረሱ።
ቅድም እንዳልኩ የተለያየ ሀገር የተለያየ አይነት ችግር ነው ያለው። የእኛም የተለየ ችግር ነው። ስለዚህ ችግሩ እዚሁ ባለ ሁኔታ ነው መፍታት የምንችለው። ይሄ የተባለው ፌዴራሊዝም እንትን እያለ ነው። አንደኛ ህገ መንግስቱ ሳይቀየር ይሄ ነገር ምንም ነገር መሆን አይችልም። ሁለተኛ in actual terms ይህንን ነገር በመቀልበስ ችግር ፈታለሁ የሚል significant የሆነ የፖለቲካ ኃይል አለ ብዬ አላምንም። ሶስተኛ ቅድም ዶክተር ብርሃኑ እንዳለው አሁን የፌዴራሊዝም ጠበቃ ሆኖ ያለው ኃይል ራሱ እንዴት እንደተገበረው ቅድም ያየነው ነው፣ በፊት ማለት ነው። ፌዴራሊዝም በመተግበሩ ሰላም በደንብ ማለት የሶማሌ ክልልን ደጋግሜ example የምጠቀመው ቢያንስ ከ2006 በኋላ የጦር ሜዳ የነበረ፣ መንደሮች ሲቃጠሉ የነበረበትና እነዚህን በቪዲዮ ስናይ የነበረበት ሁኔታ፣ አብዲ ኢሌ ማለት ከኢዲ አሚን ያልተናነሰ ሰውዬ ወደ ስልጣን ከመምጣቱ በፊት 15 በላይ ፕሬዚዳንቶች የተቀያየሩበትና almost ምንም life ያልነበረው ክልል አሁን በጣም ብዙ ቦታ ሄጄ ያየሁት በጣም ከተረጋጉት ሁኔታዎች ማለት region ኦች ውስጥ አንዱ ነው። ይሄ የሆነው ሌላ ሰው ጣልቃ ስለገባባቸው ሳይሆን እዛው የአካባቢ ሰዎች responsible በሆነ መንገድ region ኑን ስለመሩት ነው። ይሄኛው ፌዴራሊዝሙ በትክክል ሲተገበር የሚያመጣውን ሁኔታ ነው ያየው። ይሄ ነገር ደግሞ ከተለወጠ በኋላ የመጣ ነገር ነው። ኦሮሚያ ውስጥ ባለፉት 5-4 ዓመታት ውስጥ የነበረው ሁኔታ አሁን ከጫፍ እስከ ጫፍ ተረጋግተዋል። ስለዚህ region ኦቹ ራሳቸው ሲያስተዳድሩ ሊሆን የሚችለውን የሚቃወመው ኃይል ለእኔ privileged የሆነ group ነበረ እና ማንኛውም legitimate ም ይሁን ፍትሐዊ privilege ም ይሁን ፍትሐዊ ያልሆነ የለመድከው ነገር ሲቀየር ቅር ይልሃል። ለዛ ሰበብ ትፈልጋለህ። ከዛሬ 2 ዓመት በፊት የምታስታውሱ ከሆነ ተቃውሞ በጣም ሞቅ ባለበት ጊዜ የሀገር ሉዓላዊነት እየተናጋ ነው፣ የሀገራችን ሊፈርስ ነው ነገር የሚሉ nationalist የሆኑ በኢትዮጵያ ደረጃ state nationalism ን የሚያንጸባርቁ የእናንተን ሚዲያ ጨምሮ እንደዚህ አይነት ነገሮች ይንጸባረቁ ነበረ። አሁን ደግሞ አንዳንድ በ symbolic ደረጃ ያሉ እዚህ የሚደረጉ ንግግሮች ሰሞኑን I think በዓል ላይ በዛ ምክንያት በዓሉ diversity ን አንጸባርቅም በሚል የሚነሱ ጥያቄዎች፣ ሌሎችም የቋንቋ ምናምን ነገር በዚህ ፍጥነት ያልተመለሱ ነገሮች ላይ ተመስርተው የፌዴራሊስት ጠበቃ የመሆን አሁን ይሄ የጦርነት ከፌዴራል መንግስቱ ጋር ጦርነት ማድረግ የሚፈልግ ኃይል የትኛው ነው አሁን የሚመች tool ብሎ ምክንያቶቹን የመፈለግ ማለት የታክቲክ ጉዳይ ነገር ነው እንጂ ለዛም commitment አይመስለኝም ለእኔ። እሱኛው I think ብዙም attention ሊሰጠው የሚገባ ነገር አይደለም። Same time ደግሞ ይሄ ፌዴራል ሁለት ነገር መለየት አለበት። ፌዴራሊዝም የግድ የልዩነት እንትኖችን ብቻ ነው ማተኮር ያለበት የሚል አይነት ነገርም አመለካከት ሊኖር አይገባም። እዚህ ሀገር ውስጥ አብረን መኖር በጣም ይጠቅመናል በብዙ መልኩ። ኢኮኖሚ ይጠቅመናል። 110 ሚሊዮን ህዝብ ትልቅ ገበያ ነው። ማለት ሀገሮች አንድ ላይ የሚመጡት ትልቅ ገበያ እንዲፈጠርላቸው ነው። So economically advantage አለው አብሮ መኖር እዚህ ሀገር ውስጥ። Reasonably argue ማድረግ ይቻላል አብሮ ለመኖር economically ጥቅም አለው። ሁለተኛ ከ security አንጻር አሜሪካ እዛ ደቡብ ምስራቅ ኤዥያ ውስጥ 400 የ military base አላት። ምን ማለት ነው? የ military base ስትመሰረት ድንበርን እያሰፋ ነው ማለት ነው። ወደ አንተ የሚመጣውን ጠላት እዛ ርቀህ እየተከላከልክ ነው። ትልቅ ሀገር ውስጥ ስትኖር ልክ አጥርን ትንሽ ማድረግና ትልቅ ማድረግ ነው። ሊመጣብህ የሚችለውን አደጋ በርቀት መከላከል ነው። ለሁሉም ህዝቦች ትልቅ ሀገር ውስጥ geographically ትልቅ የሆነ ሀገር ውስጥ መኖር ይጠቅማቸዋል። ስለዚህ security ም ጥቅም አለው። ሁለተኛ ከሌሎች ሀገሮች ጋር ባለ ግንኙነት ላይም 110 ሚሊየን ህዝብ ያላት፣ በሚቀጥለው 10 15 ዓመት 200 ሚሊዮን ሊሆን የሚችል ህዝብ ያላት ኢትዮጵያና ጅቡቲ እኩል አይደሉም። በማንኛውም ማለት አሜሪካ ከኢትዮጵያ ጋር deal ስታደረግ፣ ራሻ ከኢትዮጵያ ጋር deal ስታደረግ፣ ህንድ ከኢትዮጵያ ጋር deal ስታደረግ ከጅቡቲና ለኢትዮጵያ እኩል አይነት attention አትሰጥም። በህዝብ ቁጥር ብቻ ሌሎች ነገሮች እንዳሉ ሆኖ ማለት ነው። So geo strategic ጥቅሞች አለው፣ የ security ጥቅም አለው፣ economic ጥቅም አለው አብሮ መኖር። ይሄ ፌዴራሊዝም ይህንን ነገር እያጠነከረ መሄድ አለበት በአንድ መልኩ። በሌላ መልኩ ደግሞ ኢትዮጵያ ውስጥ identity ዎች salient የሆኑበት ማለት ማንነቶች ዋነኛ የፖለቲካ issue የሆኑበት ሀገር ነው በነበረው ታሪካዊ ምክንያት ማለት ነው። በዛ መንገድ የተንቀሳቀሰ identity ብዙ ስለሆነ ብቻ ፖለቲካ ሊሆን ላይችል ይችላል። ኬንያና ታንዛኒያ ማየት ይችላል። አንድ research ተደርጎ ታንዛኒያ ውስጥ ወደ 40 ምናምን ነገር ethnic group ነው ያለው። ኬንያ ውስጥም ወደዛ 42 ነው ያለው። ወደ ድንበሩ random ነው፣ ዝም ብሎ ነው የተሰመረው። Colonial boundary ነው። በጣም ብዙ ህዝቦች ለሁለት ተከፍለዋል፣ በኢትዮጵያ በኩልም በኬንያ በኩልም። እና ኬንያ ውስጥ አንድ የተደረገው ጥናት ታንዛኒያ ውስጥ አንድ ሰው አንተ ቀድመህ ማነህ ሲባል 97% አካባቢ የሚሆን ታንዛኒያዊ ነኝ ብሎ ነው የሚገልጸው። ኬንያ ደግሞ ወደ 70% ኡ በማንነቱ ኩኩዩ ነኝ፣ ቦረና ነኝ፣ ሶማሌ ነኝ ብሎ ነው የሚገልጸው። ለምንድን ነው እንደዛ የሆነው? እነ ኔሬሬ የተከተሉት የ state building model እና እነ ኬንያታ የተከተሉት የተለያየ አይነት ስለሆነ diversity ውን በደንብ manage አለማድረግ፣ sense of belongingness ከ state ኡ ጋር በደንብ አለመፍጠር፣ የተመጣጠነ ሁኔታ በጊዜ አለመፍጠር ነው። አንዳንድ ችግሮች አሁን መፍታት ስትችል እየተካረሩ ከሄዱ ችግር ይፈጥራሉ። ኢትዮጵያ ውስጥ በነበረው ታሪካዊ ምክንያት ማንነት ዋነኛ የፖለቲካ ሆነዋል። እድሜ ልክ እንደዚህ ሆነው ይቀጥላል ማለት አይደለም። እነዚህ ነገሮችን ከፈታን፣ የጋራ ነገሮችን እየገነባን፣ እነዚህንም እያከበርን፣ recognize አድርገን አክብረናቸው የሚገባቸውን ነገር አድርገን፣ ለጋራ የሚጠቅሙትንም ነገር በስምምነት ከ symbol ጀምሮ ማለት ነው። እዚህ ሀገር ሁልጊዜ እኔ አራት ግጭት አለ ብዬ ነው የማወራው እና የታሪክ interpretation ግጭት አለን። በነበረው ሁኔታ ላይ የነበረን አመለካከት የተለያየ ነው። የተለያየ ድርጅቶችን ብትወስድ የተመሰረቱት እነዛን history ን እንዴት interpret እንደሚያደርጉ፣ state ኡና ህዝቡ የነበረው ግንኙነት፣ በህዝቦች መካከል የነበረው ግንኙነት፣ የቋንቋ እና ነገር ጥያቄዎች እንዴት ነበር በሚለው ነገር ላይ ባለፈው ነገር ላይ እንስማማም። ሰው ምክንያት ነው አንደኛው። አሁን በተዋቀረው ሁኔታ ፌዴራሊዝሙ ላይ ራሱ ወጥነት አመለካከት የለም እዚህ ሀገር። Symbol ኦች ላይ ከበዓል ማክበር ጀምሮ፣ ባንዲራን ጨምሮ፣ ሐውልቶችን ጨምሮ፣ የ national days ን ጨምሮ ወጥነት ያለው ስሜት አይፈጥርልንም። Imagine ስናደርግ ስናልምም ትልሞቻችን ማለት ኢትዮጵያ ምን አይነት ስትሆን ነው comfortable ውስጥ የምንኖረው የሚለው ነገር ህልሞቻችን politically mobilized የሆነው ኃይል ህልም ማለት በጣም እርስ በርሱ የሚጋጭ ነው። እና አንድ ሀገር ውስጥ፣ እንደዚህ አይነት diverse የሆነ ሀገር ውስጥ ሀገሩ sustainable በሆነ መንገድ በተደላደለ መደብ ላይ እንዲቀመጥና ዘላቂ ሀገር እንዲሆን ቢያንስ አራት ነገሮች መኖር አለባቸው የሚል አንድ ዮሐን ሊንዝ የሚባል ሰውዬ፣ አንደኛው ሰው ከ state ኡ ጋር positively ራሱን identify ማድረግ አለበት። ኢትዮጵያዊ ነኝ ሲል የሚታየው ነገር አንድ አይነት ነገር መሆን አለበት። እንደገና ደግሞ positive ስሜትን መፍጠር መቻል አለበት። ይሄ ነገር ይጎላል እዚህ ሀገር፣ እየተስተካከለ መሄድ አለበት። ሁለተኛ እዛ ሀገር ውስጥ ያሉ ብዝሃነት ያላቸው ማንነቶች የሚጣጣሙ መሆን አለባቸው። Complementary። እኔ ኦሮሞ መሆን ችላለሁ፣ ማንነት ነው። ኢትዮጵያዊ መሆን ችላለሁ። ኢትዮጵያ እኔንም አንድ ሰው ኑዌር መሆን ይችላል፣ ኢትዮጵያዊ መሆን ይችላል፣ አፍሪካዊ መሆን ይችላል፣ economist መሆን ይችላል፣ ወንድ መሆን ይችላል። ከዛም ከኦሮሞም ወርደ ገላን የሚባል ጎሳ አባል ነኝ። ገላን የቱለማ sub clan ነው። እዚህ አካባቢ ነው ተወልጄ ያደግኩት። የአካባቢ experience እና ማንነት አለኝ። በጣም ብዙ ማንነቶች አሉን። እነዚህ ነገሮች በሆነ መንገድ erase በቃ dissolve አድርገን ልናጠፋቸው አንችልም። እንዲታረቁ ማድረግ እንችላለን። የሆነ ጎንደሬ ሰው ጎንደሬ መሆን ይችላል፣ አማራ መሆን ይችላል፣ ከጎንደር ውስጥ የጋይንት ሰው መሆን ይችላል። እና እነዚህ የሚደራረቡ ነገሮችን የሚያጣጥም ሰው እዛ ሀገር ውስጥ ያሉ አንደኛ ከ state ኡ ጋር positively identify ማድረግ፣ ሁለተኛ እዛ ሀገር ውስጥ ያሉ ማንነቶች የሚጣጣሙ እንዲሆኑ ማድረግ፣ ሶስተኛ institution ኦች የመንግስት ተቋም ላይ እምነት እንዲኖር ያስፈልጋል፣ trust ያስፈልጋል። አራተኛ እዛ ውስጥ ያሉ politically mobilized የሆነው ማህበረሰብ ዲሞክራሲን ለመቀበል ዝግጁ መሆን አለበት። እነዚህ ካሉ የትኛውም state ጥሩ state ሆኖ መቀጠል ይችላል። ስለዚህ እኛ ሀገር እነዚህ ነገሮች ይጎሉ ነበረ። መአት liberation front ነው ያለ ነው። Liberation front ኦች የ regime ን የመንግስት ለውጥ ብቻ ሳይሆን የ state ኡንም ማለት አገር መሰረት አለው ነው አይደለም የሚለው። ለመጀመሪያ ጊዜ በታሪክ ውጭ ያለ ድርጅት ነጻነት ግንባር የሚባል ድርጅት ከሀገር ውጭ የሌለበት ሁኔታ ውስጥ ነን ያለ ነው። እድል ነው ይሄ። አሁን ከተለወጠ በኋላ ነው የመጣው። ግን እነዚህ ነገሮች ዘላቂ እንዲሆኑ ሁሉ ነገር በጥንቃቄ መደረግ አለበት። ፌዴራሊዝሙ እነዚህ ነገሮች አክብሮ የጋራ ነገሮችንም መገንባት ያስፈልጋል። ዝም ብሎ ከረጢት ብቻ መሆንም አይችልም ሀገር። Multilingual ማድረግ ይቻላል። ብዙ ቋንቋዎች፣ South Africa 11 ቋንቋ ነው ያላት። እኛ ለዛ አቅም ላይኖረን ይችላል። የተወሰነውን ማድረግ እንችላለን። So እነዚህን ነገሮች እየመለሱ ህዝቦች እዚህ ሀገር ውስጥ ሲኖሩ ማንነታቸው ተከብሮ economic ጥቅም አግኝተው አብረው እያደጉ እንዲሄዱ የሚያስችል ሁኔታ ከ symbol ጀምሮ በዓል ስታከብር multicultural ሀገር ነው። በጣም ብዙ በብዙ መልኩ የ color ም ልዩነት ጭምር አለ እዚህ ሀገር። አንድ ኑዌር ሰውና ሌላ የመሀል ይሄ የ Cushitic Semitic የሆነ ሰው equal treatment ሲያገኝ አልነበረም ይሄ ሀገር። So official መድረኮች ላይ እነዚህ symbolically represent ማድረግ፣ substantive የሆኑ የኢኮኖሚ ጥቅሞችን በ resource የመጠቀም መብትንም ማክበር፣ የጋራ ተጠቃሚነትም እያሳደጉ መሄድ በጣም ያስፈልጋል። So እነዚህ ነገሮች ደግሞ ስሜት ውስጥ ገብተን በችግር ብቻ ወይንም ደግሞ እዚህ ሀገር ውስጥ የተፈጠሩ ችግሮችን ለእኔ ለጊዜው ይጠቅመኛል፣ የሆነ ጊዜ ሉዓላዊነትና የሀገር አንድነት እየተናጋ ነው ብዬ እሱን እሳት ማቀጣጠል እችላለሁ። የሆነ ጊዜ ደግሞ ፌዴራሊዝም ወደ ኋላ እየተመለሰ ነው ብዬ እሱን እሳት ማድረግ እችላለሁ ብሎ tactical ለሆኑ ነገሮች ሀገሩን አደጋ ውስጥ መክተት የሚያስፈልግ አይመስለኝም። እነዚህ ነገሮችን ሊደመጡ አይገባም። ችግሮች አሉ። ቅድም እንዳልነው organic ችግሮችና artificial ችግሮች፣ እነዚህ ነገር እየተስተካከሉ መሄድ አለባቸው። በእነዚህ ነገሮች ላይ ደግሞ ኃላፊነት በተሞላበት ስሜት ለሁላችንም እያደገ የሚሄድ ኢኮኖሚያዊ፣ ባህላዊ፣ የ security ጥቅም በምናገኝበት መንገድ ላይ I think መነጋገርና ያንን ማስኬድ የሚያስፈልግ ይመስለኛል።
እሺ፣ በጣም ጥሩ ነው። ወደ ማጠቃለሉም እየሄድን ስለሆነ ዶክተር ስዩም፣ በተለይ የግጭት መነሻ እየሆነ ያው በዚህ አንድ አመት ተኩል ጊዜ ውስጥ ግጭቶች በሁለት ወገኖች መሀል እዚህም እዛም እየተከሰቱ ነው። ከኮንትሮባንድ ጋር ተያይዞ የሚነሱ ነገሮች አሉ። በእርግጥ ኮንትሮባንዱ ላይ ከ commodity ከቁሳቁስም ባሻገር ጥሬ የሀገር ውስጥ ገንዘብ፣ ጥሬ የውጭ ገንዘብ እንደ እቃ የሚያዝበትም ዘመን ላይ ነው የተደረሰው። ይሄም የዚህኛው ችግር ነው እንጂ ከዛ ከ backlog አይደለም የሚሉ አስተሳሰቦችም አሉ። ሕግ የማስከበር ብዬ ቀደም ብዬም በተደጋጋሚ የሚነሳውና እኔም የጠቀስኩትን ጉዳዮችም ወደ ተጨባጭ ባህሪያቸው እና አሁን ካለው reality ጋር አያይዘን እንድንመለከት ነው። ከዛ ሰብሰብ እናደርጋለን፣ ቋጫለን።
Thank you። እንግዲህ ቅድም ያነሳው የአዲስ የፖለቲካ development እንግዲህ በመቀሌ የሚካሄደው ነገር በጣም interesting ነው። ፌዴራሊዝም ብዙ የሀሳብ ብዝሃነትን፣ ብዙ አማራጮችን የማቅረብ እድል ይሰጣል። በዛ መልኩ ብናየው ምንም ችግር የለውም። በብዙ አካባቢዎች የተለያየ የፖለቲካ ማዕከል ሊሆኑ ይችላሉ። ባለው የፌዴራል ስርዓት ህግ ውስጥ እስከሆነ ድረስ ብዙ እንደ ችግር የሚታይ አይደለም። ነገር ግን አነሰ በዛም አንድ ፓርቲ ወይም እንደ ግለሰብ አቋም ሊኖር ይገባል። የምትናገረውና የምትሰራው ነገር consistent መሆን አለበት። ተቀራርቦ የሚሄድ፣ ቢያንስ እንኳን ተቀራራቢ መሆን መቻል አለበት። እንግዲህ የኢትዮጵያ ሕዝብ ያስባል፣ ያያል፣ ያስተውላል። በጣም አስተዋይ ሕዝብ ነው። እንደ ሕፃን ልጅ በተለያዩ ነገሮች ድብብቆች በመጫወት ሊሆን የሚችል ነገር አይደለም። እንግዲህ እኔ ከሞትኩ ሰርዶ አይብቀል አይነት በሚመስል መልኩ ከዚህ በፊት በነበረው እንግዲህ የነበረውን ስርዓት ገምግመው አካታች አልነበረም። ኢፍትሐዊ ስርዓት ነው የነበረን። በፓርቲ ደረጃ መድበለ ፓርቲ ስርዓትን ያቀጨጫ ወደ አውራ ፓርቲ ስርዓት ስንከተል ነው የነበረው። የምንከተለው ርዕዮተ ዓለም ራሱ የሆነ ከፍተኛ የሆነ ፌዴራል ስርዓት እንዳያድግ፣ እንዳይበለጽግ ተጽዕኖ ሲያደርግ ነው የነበር በማለት እንግዲህ ኢህአዴግ ገምግሞ ሰፊ የሆነ ግምገማ አድርጎ ካወጣ በኋላ ሪፎርም ያስፈልጋል፣ ይህን ችግር ለመፍታት ሪፎርም በመሰረታዊነት የሚያስፈልግ ነው ብሎ እንግዲህ ሪፎርሙ አመራርን በመቀየር ነው የጀመረው። እንግዲህ አመራሮች ሲቀየር ወይም ሲሾም ተሳታፊ ያልነበረ የኢህአዴግ አባል ድርጅት የለም። ተሳታፊ የነበሩ ናቸው። ጠቅላይ ሚኒስትሩም ሲመረጥ አስታውሳለሁ እኔ 100% ነው የተመረጡት። በነበረው የኢህአዴግ ምክር ቤት ውስጥ 100% ነው የተመረጡት። ያመጡትንም ሀሳብ ተቀብሎ 100% ድምጽ የሰጠ ሰው እንደገና ሌላ አይነት ሀሳብ ይዞ ሌላ አይነት መልክ ይዘህ ደግሞ ስትመጣ በማህበረሰቡ በኩልም የራሱ የሆነ ተጠያቂነት ያመጣል። ይሄ እንግዲህ ካለፈው 27 ጀምሮም የመጣ backlog ነው። አንዱ የፌዴራል ስርዓት ጠበቃ፣ ሌላው ደግሞ የፌዴራል ስርዓት ጠላትና ተመልካች እንግዳ የሚደረግበት ነበር። ነገር ግን ፌዴራል ስርዓት ሁሉም የሚተዳደርበት ነው፣ አካታች መሆን አለበት። ሁሉም ጠበቃ የሚሆንለትና የራሴ ይጠቅመኛል፣ ብንከተለው ብንተዳደርበትም አገራችንን ሰላም ያመጣል፣ ልማትን ያረጋግጣል ብሎ ሲያምንበት የሚከተለው እንጂ አንዱ ጠበቃ ሆኖ ሌላው ደግሞ ተከላካይና አጥቂ ሆኖ የሚሄድበት አይደለም። ያ በዛ መልኩ እናየዋለን። ባለፉትም አመታት ውስጥ ብዙ ነገሮችን አይተናል። እንግዲህ ጠንካራ መንግስት የሚለው ከምን የሚመጣ ነው የሚለው እንግዲህ concept ኡ ነው። እንግዲህ ጠንካራ መንግስት ማለት እንግዲህ የተለመደው ጥይት ይዞ ወታደር እያዘመቱ ጥያቄዎች ሲነሱ የማጥፋት፣ የማሰር፣ ኃይልን የመጠቀም ዝንባሌዎች ስለነበሩ እንግዲህ መለኪያው ነው የሚለያየው። እንግዲህ በምን መልኩ ነው ጠንካራ መንግስት የምትለካው ነው። ጠንካራ መንግስት እንግዲህ የህዝብን ሀሳብ የሚሰማ፣ በህዝብ መካከል ያሉ ችግሮችን ደግሞ ሰላማዊ በሆነ መንገድ የሚፈታ መንግስት ነው። እኔ እስካሁን ባለው በዚህ መነጽር ስናየው በጣም እየጠነከረ እየሄደ ያለ ነው። ወደፊትም ጠንካራ የሚሆን መንግስት ነው ብዬ ነው የማስበው። ከዚህ በፊት አፋኝ ህጎች ነበሩ። እነዚህ አፋኝ ህጎች ባለፉት አመታት፣ አሁን ባለፉት አንድ አመት ተኩል ውስጥ በተለያየ መንገድ እየተስተካከሉ ያሉበት ሁኔታ ነው። የዜጎችን የመንቀሳቀስ የመናገር መብት የገደቡ፣ የፓርቲዎችንም እንቅስቃሴ የገድቡ የነበሩ እንደ ጸረ ሽብር አዋጅ ልንወስድ እንችላለን። የምርጫ ህጉን ልናይ እንችላለን። ሁሉም ብዙ የፖለቲካ ፓርቲዎች ተሳትፈውበት አሁን እየተሻሻለ ያለ ብዙ አሁንም እየተሻሻሉ ያሉ ብዙ አይነት መሰረታዊ ህጎች ነው ያሉት። ከዛ አንጻር ስናየውም አካታችነት ያለውና ነጻነትንም የሚሰጥ ነው ማለት እንችላለን። የክልሎችንም ነጻነት ብናይ አንጻራዊ በሆነ መልኩ በጣም ሰፊ የሆነ ራሳቸውን የሚያስተዳድሩበት፣ የራሳቸውን መሪ በራሳቸው ምክር ቤት በነጻነት የሚመርጡበት ነው። እንግዲህ ይሄ ራሳቸውም የሚናገሩት ነው። አሁን በመቀሌም ያለውን እንቅስቃሴ ስታይ ምን ያህል የክልሎች ነጻነት እንዳለ ነው የሚያሳይ። ክልሎች center ሆነው የራሳቸውን በነጻነት ሀሳባቸውን ማራመድ የሚችሉበትን መብት የሰጠ እንጂ በኃይል በመጨፍለቅ ወይም የኃይል እርምጃ በመውሰድ የሚከናወን ሳይሆን የሀሳብ የበላይነት በመውሰድ የሚካሄድ ትግል መሆኑን የሚያሳይ ነው ማለት እንችላለን። ኢትዮጵያዊንም በሚመለከት ኢትዮጵያዊነትና ብዝሃነት እንግዲህ በሰፊ ሁኔታ ተመጣጣኝ ያልነበረበት ዘመን ነበረ። እንግዲህ ባለፉት ዓመታትም ብዝሃነትና የኢትዮጵያ አንድነትን በሚያመጣጥን መልኩ አንድነትን በማጠናከር ብዝሃነትን ደግሞ ሳይጨፈልቁ የሚሄዱባቸው የህግ አሰራሮችም በተግባር አሁን የምናየው ያ ነገር ነው እየተሰራ ያለው። ግጭቶችን ስናይ አለ፣ ብዙ ቦታዎች ግጭት አለ። ቀደም ሲልም እነሱ እንደገለጹት ታፍኖ ተወዝፎ የቆየ ብዙ አይነት ችግር አለ። የታፈነ ችግር ነው። የሲዳማ ችግር ከብዙ ጊዜ ጥያቄ አንስተው በጥይት ተጨፍጭፈው ያለቁበት ዘመን እነሱ የሚያውቁት ነገር ነው። እንደ ህጻን ለሲዳማ ህዝብ የምንነግረው አይደለም። ራስን የማስተዳደር የክልልነት ጥያቄ ጠይቀው ከዚህ በፊት ምን እንደሆነ የምናውቀው ነገር ነው። አሁን ሁሉም ነገር ሰላማዊ በሆነ መንገድ ነው የሚፈታው። እንደውም ተገልብጦ ጠያቂው ህዝብ ነው ሌላውን እያጠቃ ያለው እንጂ መንግስት አይደለም የሚያፍነው። ብዙዎችን ግጭት ስናይ ደግሞ ህዝብ ለህዝብ የሚደረጉ ናቸው። ከዚህ በፊት የነበረው ህዝብና መንግስት በብዙ ቦታዎች የሚጋጭበት፣ ብዙ ሰው ህይወት የሚያልፍበት ነው። ነገር ግን አሁን ማህበረሰቡ የተሰጠውን ነጻነት ያው በአግባቡ ከመጠቀም አንጻር ከሚመጣ ችግር፣ ከግንዛቤ ችግር ላለፉት 27 ዓመት የዘራ ነው ፍሬ ነው እያፈራ ነው ያለ ነው። እንግዲህ በህዝብ መካከል የተዘራው ዝራ 27 ዓመት ሙሉ የታጠረው አጥር ባመጣው መንስኤ ምክንያት ብዙ ሰዎች እያለቁና እየሞቱ እናያለን። መንግስት ያን በትዕግስት በማህበረሰቡ በኩል በሀገር ሽማግሌ የሰላም ሚኒስቴርንም በማቋቋም ሰላም እንዲያመጣ የተለያዩ ተቋማትን ኃይልን ከመጠቀም ባለፈ ሰው ላይ አእምሮ ላይ በመስራት ሰው አእምሮ ሰላም እንዲያስብ፣ ራሱም ሰላም እንዲሰማው፣ እፎይታ እንዲሰማው፣ ሌሎችንም እንዲያከብርና የሌሎችንም ሀሳብ ምንም የተለየ አይነት ሀሳብ ቢሆን እንኳን እንዲያዳምጥ የማድረግ ስራ የተሰራ ነው። በህግም ደረጃ የእርቀ ሰላም ኮሚሽን ተቋቁሟል። እስካሁን ባሉ ችግሮች በማህበረሰቡ መካከል በፓርቲዎች መካከል የነበሩ ችግሮችን በእርቀ ሰላም መፍታት ያስፈልጋል። ህገ መንግስታዊ ጉዳይ ካለ በህገ መንግስት የሚያጠና የተለያዩ አካላት የተካተቱበትን አካቶ ተጠንቶ ምላሽ እንዲሰጥበት፣ የድንበርም ግጭት በጣም ተስፋፍቶ የነበረበት ጊዜ ነው። ይህንም የማንነትም ጥያቄ የሚፈታ የማንነትና የድንበር ኮሚሽን ተቋቁሞ ስራ እየተሰራ step by step የሚሰራ እንጂ በአንድ ጀንበር ሁሉ ነገር መፍትሄ የሚመጣበት ሳይሆን ቀስ በቀስ የአጭር ዘመን የአጭር ጊዜ እይታ ሳይሆን ለረዥም ጊዜ አገርን በሚገነባ መልኩ በጣም እየተሰራ ነው ያለው። ነገር ግን ምናልባት ሰው ከነበረው expectation አንጻር expectation ኑ fulfill ላይደረግ ይችላል። እንግዲህ በአጭር ጊዜ ሊሟላ የሚችል ነገር የለም። ሰፊ expectation ለውጥ ሲመጣ በጣም ሰፊ የሆነ expectation ነበረው። ያ ነገር ግን ጊዜ የሚወስድና ቀስ በቀስ step by step የሚፈጸም መሆኑን ካለመረዳት የሚመጡ ቅሬታዎች ሊኖሩ ይችላሉ። ነገር ግን ህዝቡ ያለው እፎይታ ስናየው ሀሳቡን በነጻነት በማንኛውም ጊዜ የመግለጽ ያሉ በተለያየ አካባቢ የሚከሰቱ ነገሮችን ብናያቸው፣ ክልሎች በራሳቸው ህግ የሚያወጡ የሚሾሙበት ካቢኔያቸውን የሚያዋቅሩበትን አሰራር ብናይ ከኛ በላይ ራሳቸው ክልሎች ከጣልቃ ገብነት አንጻር ማህበረሰቡም ሊናገረው የሚችል ስለሆነ ካለፈው ጋር በፍጹም ልናወዳድረው የማንችልና ጠንካራ መንግስት መሰረት እየጣልን የጠንካራ መንግስት አሰራሮችን እየጣልን እየሄድ በህግም ደረጃ ስናየው እየተካሄዱ ያሉ ሪፎርሞች ተቋምንም ከመገንባት አንጻር ተቋማት ሪፎርም እየተደረገባቸው አካታች እንዲሆኑ ከፓርቲ ውግንናና ከተለያዩ ውግንናዎች ባለፈ አቅምን መሰረት ባደረገ መልኩ ተቋማት የሚገነቡበት መንግስት ኖረ አልኖረም የሚሰሩ ተቋማት ነው። አሁን የምናየው እንግዲህ እንዲህ ከሆነ ሀገር ሊፈርስ ነው፣ ኢህአዴግ ከተበታተነ ሀገር ይበታተናል የሚለው እሳቤ እንግዲህ የመጣው ሀገርና ተቋማትና መንግስት አንድ ላይ ተጨፍልቀው ተቋማት የተዳከሙበት ሁኔታ ስለተፈጠረው፣ ነገር ግን ሀገር ትልቅ ነው፣ በአንድ ፓርቲ የሚወሰን አይደለም። አንድ ፓርቲ ስለወጣ ወይም ሌሎች እንትን ስላሉ የሚመጣ ችግር ነው ብዬ አላስብም። ትልቅ ህዝብ ነው ያለን፣ ትልቅ ሀገር ነው ያለን። ብዙውን ጊዜ በአንድ ፓርቲ እንግዲህ ከብዙ ዘመናት ጀምሮ መንግስታት እየተቀያየሩ የተለያየ አይነት የአገዛዝ ስርዓት የነበራቸው እየተቀያየሩ የኖረ ሀገር ነው። ስለዚህ በፓርቲም የሚለካ ሀገር አይደለም። እንደኔ እይታ ጠንካራ መንግስት ነው ያለው፣ ጠንካራ መንግስትም እየተገነባ ነው ያለው። ግን የምናይበት መነጽር የተለየ ከመሆኑ አንጻር የሚመጣ ነው ብዬ ነው የማስበው። ግን ይሄን የሚፈቱ ደግሞ አሁንም ወደፊት የምናያቸው ጠንካራ ሪፎርሞች ይመጣሉ ብዬ አስባለሁኝ። ይሄ ፓርቲዎች ያላቸውን ግንኙነት ይሄ asymmetric የሆነ ይሄ እኩልነት የሌለበትን የፓርቲዎች ግንኙነት በሚቀርፍ መልኩ እንግዲህ ወደፊት ፓርቲዎች እየተዋሃዱ አንድ የሚሆኑበት፣ እንግዲህ የተቃዋሚውም ጎራ ብዙዎቹ አንድ እየሆኑ ሰብሰብ እያሉ እንዲመጡ፣ በዚህኛውም side በኢህአዴግም በኩል ያለው እንግዲህ አንድና ወጥ እየሆነ ሁሉንም በእኩል የሚያይ፣ ሁሉም አባላት እኩል የሚሳተፉበት ስርዓትን እየፈጠረ እንደሚመጣ ተማመናለሁ።
Way forward ኡን በሚጠቁም መልኩ እድሉን እንስጣችሁና እናጠቃላለን። ጀምሩ እርሶ።
እሺ፣ እንግዲህ ብዙ ብለናል። በአጠቃላይ እኔ ከዚህ ይህ ስርዓት የፌዴራል ስርዓት ከመምጣቱ በፊት የነበሩ ጥያቄዎች አሁንም አሉ ባይ ነኝ። በብዛት ኢትዮጵያ ውስጥ አሁንም የሚነሳው ጥያቄ ከማንነት ጥያቄ ጋር የሚያያዙ ናቸው። ኢትዮጵያ ድሀ ሀገር ነች። ብዙ ሰው የኢኮኖሚው ተጠቃሚ እንዳልሆነ እናውቃለን። ራብ ያለበት ሀገር ነው። ከዛ ይልቅ ግን አሁን ጎልቶ የሚታየው በብዛት የማንነት ጥያቄ ነው። ምክንያቱም ሀገሪቷ የተሰራችበት ሁኔታ ታሪካዊውን ካየን ለመደፍጠጥ የተሞከረው ሙከራ ቁስል ጥሎ አልፈዋልና ያንን የማከም ስራ እስካሁን አልተሰራም። ኢትዮጵያ መምሰል አለበት። Symbolic የሆነው የፌዴራል መንግስቱ ሀገሪቷን በሙሉ ወክሎ የሚያሳየው picture የሁሉንም ኢትዮጵያዊ picture የሚያሳይ መሆን አለበት። ያ ካልሆነ በየጊዜው ሰው እንደገና ተመልሶ የመደንገጥ፣ የማኩረፍ፣ ይሄ ነገር አይወክለኝም እንዴ፣ ለካ የኔ አይደለም እንዴ የሚለው ነገር ውስጥ እንዲገባ ያደርጋል። ገረሱም ዶክተር መንግስቱም እንዳነሱት አካታች መሆን አለበት ፌዴራሊዝሙ። ፌዴራል ስርዓቱ የኢትዮጵያን ብሔር ብሔረሰቦች አካቶ አቅፎ የያዘ መሆን አለበት። ብሔር ብሔረሰቦቹ ራሳቸውን እዛ ውስጥ ማየት መቻል አለባቸው። ይህንን ለማድረግ ለምሳሌ at least ብዙዎቹን ለማቀፍ ቋንቋ ቁልፍ ነው። አንድ ሶስት አራት ቋንቋ አሁን ለምሳሌ ወደ ፌዴራል የስራ ቋንቋ ብታመጣ 90% ኡን አካባቢ ህዝብ ትይዛለህ። እና እነዚህ major የሆኑ step ኦች መወሰድ አለባቸው። ከዛ ባለፈ እኔ እሻላለሁ፣ እኔ እበልጣለሁ የሚለው ውድድር ብዙም ከህዝብ አንጻር ካየኸው ሚዛን የሚያነሳ አይደለም እና ጊዜ ልናጠፋበት አይገባም። ግን የተጀመረው መንገድ more ተጠናክሮ የሚመጡ ችግሮች በጊዜ ታይቶ በጊዜ መልስ ተሰጥቷቸው ደግሞ ዝም ብሎ response ሳይሆን ተጠንቶ evidence based በሆነ መንገድ ዓለማችን የደረሰበትን ቴክኖሎጂ በመጠቀም ችግሮቻችንን እየፈታን ወደፊት መሄድ ከቻል የማንነት ጥያቄዎችን ለአንድና ለመጨረሻ ጊዜ መመለስ፣ በቃ ሰው የሚጠይቀው የማንነት ጥያቄ መመለስ፣ መቀበል፣ ማክበር፣ በማንነቱ accept ማድረግ፣ የፌዴራል መንግስቱ አካል እንደሆነ እንዲሰማው ማድረግ፣ ህዝቦች በጋራ ማንነት የጋራ ማንነት ኢትዮጵያዊ ማንነት ተገንብቶ በዛ ራሳቸውን እንዲገልጹ ደግሞ incentivize ማድረግ፣ እነሱን እየገነባን ከሄድን ሌሎች ሀገሮች ያደጉ ሀገሮች የደረሱበትን ደረጃ ማንደርስበት ምክንያት ያለ አይመስለኝም እና ወደዛ ተጠናክሮ መሄድ አለበት።
እኔም I think ለውጥ ውስጥ ነን ያለ ነው። ለውጥ የሚባለው ነገር በጣም ብዙ ነገሮችን፣ የተለመዱ ነገሮችን፣ ጥሩም መጥፎም ነገሮችን ያናጋል። Uncertainty ይፈጥራል። ማለት እርግጠኛ ያለመሆን በነገሮች ላይ አይነት ሁኔታን ይፈጥራል። እና ሌላው ደግሞ የሀይል ሚዛንንም ይቀይራል። ማለት ሁልጊዜም ቢሆን የሆነ state ውስጥ የሆነ ወይ group ሊሆን ይችላል፣ በብዙ መልኩ political፣ military፣ security dominance ያለው ሀይል ሊኖር ይችላል። በሆነ አይነት ሁኔታ ውስጥ የሀይል እኔ ሀይል በሌላ የተለያየ መገለጫ ሊኖረው ይችላል። እድርና እድርም፣ ቀበሌና ቀበሌም፣ ሀገርና ሀገርም መካከል ሊሆን ይችላል፣ or within ሊሆን ይችላል። ያ የ power balance የሀይል ሚዛን ለውጥ ሲደረግ ሁልጊዜ እንደዚህ አይነት እንትኖችን ይፈጥራል፣ እንደዚህ አይነት ችግሮችን ይፈጥራል። እንደውም ምንድን ነው በዓለም ላይ ብዙዎቹ ግጭቶች የተደረጉት የሀይል ሚዛን ለውጥ ሲደረግ ነው። ልክ እንግሊዝ የሆነ እንግሊዝ ወደ ላይ ስትወጣ ስፔን ስታንስ ማለት ነው። ይህንን በድርጅት ውስጥ ማድረግ ትችላለህ፣ በመንግስት ውስጥም የተለያየ አይነት እዚህ ሀገርም የሀይል ሚዛን ለውጥ አለ። የተለመደው privileged የሆነ group አሁን በተወሰነ አይነት መመጣጠን ነገር ስላለ ያ ቅሬታን ይፈጥራል። ከእሱ ጋር ተያይዘው የሚመጡ ነገሮች አሉ። ግጭቶችም በተለያየ መንገድ sponsorship ም ሊሆን ይችላል። የተለያየ አይነት ነገሮች አሉ። Organic ችግሮች እንዳሉ ሆኖ ማለት ነው። ሁለተኛ ደግሞ አሁንም ቢሆን ይሄ ሀገር አብረን መኖራችን ይጠቅመናል ለሁላችንም ማለት ነው። አብረን ስንኖር እንዴት ብንኖር ነው የበለጠ ራሳችንንም ሆነን አብረን የምንሆነው የምንለውን ነገር በአዲስ መልክ እያሰብን እያስተካከልን መሄድ አለብን። የሆነ ሀገር አንድ ላይ የሚኖረው የተለያየ አይነት ህልሞች፣ በጣም የተለያየ አይነት ህልሞች ይዞ አንድ ላይ ዘላቂ መሆን አይችልም። ምክንያቱም እነዛ ህልሞች የተለያየ አይነት mobilization ኖች ይፈጥራሉ፣ ግጭቶች ይፈጥራሉ፣ crisis ኦች ውስጥ ነው የምንገባው። So ህልማችን እንዴት ነው የምናስታርቀው? ምንድን ናቸው እስካሁን ባለው ሁኔታ ውስጥ የነበሩብንን ቀውስ የፈጠሩብን? ወደፊት እንዴት ነው ህልሞቻችንን አስታርቀን አብረን እንደ ህዝብ የምንኖርበት፣ economically ም ተጠቃሚ የምንሆንበት? ሁለት ችግር ከተጋጠመ አደጋ ነው የሚገጥመን። አንደኛው economic ድህነት፣ ይሄ ሀገር 70% ኡ ወጣት የሆነበት፣ አብዛኛው ወጣት ስራ የሌለበት፣ ኢኮኖሚው ከገበሬ ውጭ ምንም ምርት የማያመርትበት፣ አብዛኛው ነገር ገበታ ላይ አንድ የሚቀርበው ምግብ አብዛኛው ከውጭ የሚመጣበት፣ ቤት ውስጥ የምንጠቀማቸው የምናያቸው ነገሮች አብዛኛው ከቻይና የሚመጡበት፣ እዚህ ምንም የ production ተስፋውም ብዙ የሌለበት ሁኔታ ነው ያለው፣ ከገበሬ ውጭ የሚያመርትም ሰው የሌለበት። በእንደዚህ አይነት ሁኔታ የማንነት ችግሮች ከተጣመሩ አደጋ ሊገጥመን ይችላል። ይሄንን ደግሞ የቡድን ግጭትን፣ የቡድን የሆነ እኔ privileged ነኝና እኔን የተካ ኃይል አለ፣ እሱን ለማጥቃት ይሄኛውንም tool እጠቀማለሁ ብሎ ዝም ብሎ tactical እሳቶችን ማቀጣጠሉ ሁላችንንም ነው ይዞ የሚሄደው። ስለዚህ እዚህ ሀገር ውስጥ ያሉ እውነተኛ የሆኑ ችግሮች እና ፍትሐዊ የሆኑ ነገሮች መመለስ አለባቸው። ሀገሩ ሀገሩን እየመሰለ መሄድ አለበት። በ diversity ና በአብሮ መኖር መካከል ያለው የተመጣጠነ እያደገ፣ positively እያደገ፣ complement ራሱን እያደረገ እንዲሄድ ማድረግ ያስፈልጋል። ለዚህ ደግሞ ሁሉም ኃይሎች responsible በሆነ መንገድ አንደኛው በአንደኛው ላይ ፖለቲካ ውጤት score ለማድረግ ብቻ ሳይሆን ሁላችንም መንግስት ስልጣን ቢኖረን ባይኖረን፣ የፖለቲካ ፓርቲ ብንመራ ባንመራ፣ ሀገሩ ችግር ውስጥ ከገባ ሁላችንንም ምንም የምናተርፈው የለም። የሚያተርፍ ሃይማኖት የለም፣ የሚያተርፍ ብሔር የለም፣ የሚያተርፍ ማንም የለም ግጭት ውስጥ ከገባ። ስለዚህ ከስሜት ነጻ በሆነ መንገድ ያሉ ችግሮችን እንዴት ፈተን ወደፊት እንሄዳለን የሚለው ነገር በደንብ discussion ኖች ሊደረጉበት ይገባል። አሁን የለውጥ ጊዜ ስለሆነ አዳዲስ narrative ኦችም ሊፈጠሩ ይገባል። እነዚህ narrative ኦች ማንነትንም የሚያከብሩ፣ ብዝሃነትን የሚቀበሉና የሚያከብሩ፣ አብሮነትንም የሚያሳድጉ፣ እነዚህን የሚያስታርቁ፣ አዲስ ከዚህ ወይ በጣም አህዳዊ የሆነ ወይ ደግሞ በጣም extreme የሆነ ልዩነት ላይ የሚያተኩሩ ሳይሆን በጣም balanced የሆነ third way ያስፈልገናል። ሶስተኛ መንገድ እያስታረቀ፣ እነዚህን እያከበረ፣ recognize እያደረገ የሚሄድ፣ አብሮም የሚያኖር እና የሚያሳድግ አይነት narrative ኦችን ማድረግ ያስፈልጋል። የሆኑ existing tool ኦችን ብቻ፣ አሁን እስካሁን የለመድናቸውን ነገሮች ብቻ መጠቀም ያለብን አይመስለኝም። ከዛ ወጥተን አዲስ ሁኔታዎችን ማሰብ፣ አዳዲስ ህልሞችን፣ እነዛ ህልሞች ደግሞ እዚህ ሀገር ያለውን ነባራዊ እውነታ ግንዛቤ ውስጥ ያስገቡ ትርክቶችንም ማምጣት የሚያስፈልግ ይመስለኛል በመንግስትም በኩል።
Thank you። እንግዲህ ሀገር ነው እየገነባን ያለ ነው። እንግዲህ ሀገር ደግሞ በእልህና በተሸናፊነት ወይም በአሸናፊነት፣ በጠላትና በወዳጅነት የሚገነባ ነገር አይደለም። እንግዲህ ሀገር እንዳጠቃላይ ሁሉንም ያካተተ፣ ሁሉም የሚሳተፍበት፣ ሁሉም ያገባኛል ብሎ የሚሄድበት ነው። ነገር ግን ከዛ በተለየ መልኩ አጭር የሆኑ ህልሞችን በመያዝ በተወሰኑ የእልህ ስራዎች የሀገርን ሂደት የሚያጨልሙ አካሄዶች ውስጥ ከመግባት መቆጠብ አለብን ብዬ ነው የማስበው። ይህ ህዝብ የሚያውቅ ህዝብ ነው፣ የሚመዝን ህዝብ ነው። እንግዲህ በአንድ በኩል ራስን ያቋቋምነውን መንግስት፣ የምንመራውን መንግስት ደካማ ነው፣ በዚህ መልኩ ህገ መንግስትን እየጣሰ ነው፣ ፌዴራል ስርዓቱን እያዳከመ ነው በማለት በሌላ በአቋራጭ መልክ ከመሄድ ይልቅ ሰፊ ሜዳ አለ። በዚህ ሜዳ ውስጥ እኩል ተወያይቶ ተነጋግሮ የሀሳብን የበላይነት ይዞ ብዙ አስተሳሰቦችና ማህበረሰብን ባቀፈ መልኩ ሀገርን ማስተዳደር ይገባል እንጂ በጣም የሚያሳንስ አስተሳሰብ፣ በጣም ፓርቲን የሚያኮስሱ አካሄዶችን በመሄድ ከግምት ውስጥ የሚያስገባ ስለሆነ እኔ ይሄ አካሄድ ዋጋ ሊያስከፍል ይችላል በተወሰነ መልኩ፣ ነገር ግን የማያዋጣና የተሸነፈ አስተሳሰብ ነው። ወደፊትም ሊሳካለት የማይችል አካሄድ ነው። ነገር ግን ከወዲሁ ችግር ከመከሰቱ በፊት ወይም በማህበረሰብ ላይ ጫናና ውጥረትን ከመፍጠር በፊት ነገሮችን ቆም ብሎ በማሰብ፣ አርቆ በማሰብ፣ አካታች በሆነ መልኩ ከሌሎችም ጋር በጋራ ሀገርን የመመስረት፣ ሀገርን የመገንባት ዘላቂ ነገሮችን ማሰብ ተገቢ ነው ብዬ አስባለሁ። ይህንም እንግዲህ በፓርቲ ደረጃም በማህበረሰብ ደረጃም አሁን ያለው ማህበረሰብ ንቃተ ህሊናው በጣም በከፍተኛ ሁኔታ ያደገበትና ማንም ስላለው ሳይሆን ራሱ በአግባቡ ፓርቲዎችንም ማህበረሰቡንም ግለሰቦችንም በተለያየ መንገድ ጠንቅቆ የሚያውቅበት አጋጣሚ የተፈጠረበት ስለሆነ በዛ መልኩ ታይቶ ሀገር የመገንባቱ ሂደት ላይ እንግዲህ ሁሉም በእኩልነት ጠላት ወዳጅ ምን ሳይል ያለፈውን መጥፎ ታሪካችንን በማሰብ ሳይሆን አሁን ወደፊት የምንገነባውን የወደፊት ኢትዮጵያን በማሰብና በማየት ቂመኝነትን በመተው ወደፊት ሀገርን መገንባት ያስፈልጋል ብዬ ነው የማስበው። ይሄ ደግሞ እንደሚሆን እኔ ጥርጥር የለኝም።
እሺ፣ አመሰግናለሁ። ተመልካቾቻችን፣ ከሞላ ጎደል ለዛሬ የያዝነውን በተለይ ፌዴራላዊ ስርዓት ላይ ያተኮረውን ውይይታችንን ትላንት ምን ይመስል ነበር፣ ዛሬና ነገ ደግሞ እንዴት ያለ ፌዴራሊዝም ለሀገራችን ይበጃል በሚል ዙሪያ ውይይት አካሂደናል። ለዚህ ውይይት ደግሞ ሶስት እንግዶችን ስቱዲዮ ጋብዘን ነበረ። ሶስቱንም እንግዶቻችንን በእናንተ በተመልካቾቻችንና በጣቢያችን ስም እጅግ አድርገን ነው የምናመሰግናችሁ።